እንዲህ የሚሏት እንዲህ ካሉ አዘን ደርሶብህ እየከተከቱ ነው በቃ።
ለሁለት 35።
ስንት መጣ? አመሰግናለሁ።
ዋይ እውነቱን አጨብጭቡለት።
ይሄ ምክር ልጁን በዲግሪ ካስመረቀ አባት ስለሆነ በቀላሉ እንዳታይ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በቃ ልተኛ ስል ዛሬ እንደዚህ ነው ማየት የምፈልገው ብዬ ከተኛው አያለሁ።
አሁን ዋሸው እንዴ?
ኧረ እባክህ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
አባይ ቲቪ ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ዘዶ
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ልዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ።
ጣቢያው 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 እሱ ዋሻው እንዴ ነው።
አባይ ቲቪ ነው። አባይ ቲቪ ነው። አባይ ቲቪ ነው። Yes, yes.
ዋ ዋ ዋ።
አረፍ አረፍ በሉ፣ አረፍ አረፍ
አረፍ አረፍ እንበል።
ሱፍ ገበርዲን ለብሰ ናልኛ ልልህም የዘመኑን ካፖርት ደርባ ልልህም
ወይ እሺ የአገሬ የወንዜ
አይደለ እንዴ?
እጀ ጠባቡ ነው።
እስቲ አምጡልኝ፣ እስቲ የኔዎችን አምጧቸው። እስቲ።
የኔ ደስ እያለ
የኔ ጥበብ፣ የኔ ጥበብ እስቲ አምጧቸው።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
አባይ ቲቪ
ዜድዬ።
የኔ የኔ ልብሱም የኔ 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 ቀልዱም የኔ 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 ዳንሱም የኔ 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 አኬ እነሱ ነው።
የኔ ጥበብ የኔ ጥበብ የኔ ጥበብ የኔ ጥበብ የኔ ጥበብ
የኔ ጥበብ፣ የኔ ጥበብ፣ የኔ ጥበብ፣ የኔ ጥበብ፣ የኔ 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 ጥበብ፣ የኔ ጥበብ፣ የኔ ጥበብ። አይ ማርቆስ አምልጦት የኔ crush ሊል ነበር።
Fashion show እናሳይ እንዴ?
አዎ።
እስቲ fashion show።
Come on.
እዚህ ቤት መቼም ብዙ fashion show አይታችኋል።
እንዴ አቤት።
ልማታ ነው።
ከላይ ነው ማማሩ፣ ለካ ከላይ ነው ማማሩ።
እንዲህ ነው እንጂ ይኸው እንዲህ ነው የሚባል። እንዲህ ትልና
አግብቷል፣ አግብቷል፣ አግብቷል።
ምን አገባ ምን አገባህ?
እሺ አሁን ያያችኋቸው ሞዴል ቤዛና ኦዴል ማርቆስ። የየኔ ጥበብ ይህን የመሰለ የሚያምር ልብስ ያለበሰችን ዲዛይነር ሰላም ናት። ዲዛይነር ሰላም፣ ሰላም እንኳን ደህና መጣሽ። እስቲ መልእክት አስተላልፊልን።
አመሰግናለሁ በጣም። መጀመሪያ እዚህ ስለተገኘው በጣም ደስ ብሎኛል። የእኔ ጥበቦች ነን። እኛ ጋር ብትመጡ የሙሽራ፣ የሚዜ እንዲሁም ለአጃቢዎች የሚሆኑ ቆንጆ ቆንጆ ዲዛይኖችን በኪራይ መልክ ይሁን በሽያጭ መልክ እኛ ጋር ታገኛላችሁ። እንዲሁም በውጭ ሀገር ለምትገኙ customer ኦቻችን የ DHL እና የፖስታ አማራጮችን ተጠቅመን የምንልክ መሆኑን እናሳውቃለን። እናመሰግናለን በጣም።
በጣም አሪፍ። እንትናችሁስ የቦታው አድራሻና ስልክ?
አድራሻችን 22 ጌታሁን በሻ ህንፃ ላይ ሁለተኛ ፎቅ ላይ ነው። በ0913 58 34 66 ቢደውሉልን እንገኛለን። እናመሰግናለን።
የኔ የኔ
ልብሱም የኔ የኔ ጥበብ የኔ ጥበብ የኔ ጥበብ አዎ የኔ
ልብሱም የኔ ዳንሱም የኔ ቀልዱም የኔ ሁሉም የኔ።
እንግዳ እንግዳ ገባ እንግዳ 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 ገባ። እናመሰግናለን።
እናመሰግናለን። ክቡራትና ክቡራን ተመልካቾቻችን እነሆ ቀጠሯችንን አክብረን ተገኝተናል። ዋሸው እንዴ ተጀምረዋል። ዋሸው እንዴ ተጀምረዋል። በቅድሚያ እንግዶቻችንን እንጋብዝ። ፍልፍሉና ዜዶ።
ታፍራለች እሷ ይወቁባት ከፈት አርጉና እስኪያሞቁላት እምቢያትልም ያዙ።
በጣም አሪፍ። ለማንኛውም ገነት ተስፋዬ ስለመጣሽ እጅግ አድርገን እናመሰግናለን። እንግዳችሁን ጋብዙና ስለ ገነት እናወራለን። ገኒ እንኳን ደህና መጣሽ።
ቸፕ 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 እንግዳችንን
ዳይሬክተርና ጋዜጠኛ ኢሳያስ ግዛው፣ ኢሳያስ ግዛው። እንግዲህ እንግዶቻችንን ላስተዋወቃችሁ። ያው ገነት ተስፋዬ ምርጥ ተዋናይ፣ ምርጥ ተዋናይ። ከገነት ተስፋዬ ደንብ አምስት የሚል ተከታታይ የቴሌቪዥን ድራማ በጣም ተወዳጅ የሆነ እዛ ላይ ምርጥ ብቃቷን ያሳየች ምርጥ ተዋናይ ናት ገነት። በተጨማሪም ደግሞ በርካታ ፊልሞችን ሰርታለች። ከዚህ መካከል ትንቢት፣ ፈንጂ ወረዳ፣ አላዳንኩሽም፣ ሰራችልኝ፣ ዳሞትራና የመሳሰሉት ፊልሞች ላይ ምርጥ ብቃቷን ያሳየች ነው። ምርጥ ብቃቷን ያሳየች ነው። በተጨማሪ ደግሞ በመድረክ ቲያትር የህሊና ስቅላት፣ ጥቁሯ ሞናሊዛ፣ መስተፋቅርና ሌሎች ቲያትሮችም ላይ በምርጥ ብቃቷ ተሳትፋለች። ገነት፣ ገነት እንኳን ደህና መጣሽ። ምነው ጠፋሽ?
አለሁ።
አለሽ? እስቲ ሰላም በተመልካቾቹን አለው በይ እስቲ።
ያው ትንሽ የሙሉ ሰዓት እናትነትን ወስጄ ልጆቼን በማሳደግ ምክንያት ነው የጠፋሁት።
Okay።
አሁን እንኳን ወደ ስራ እየተመለስኩኝ ነው።
አደጉ?
አዎ፣ እግዚአብሔር ይመስገን።
በጣም አሪፍ። ስለዚህ በጉጉት እንጠብቃለን።
ስንት ስንት ዓመት ሆናቸው?
6 እና 4 ዓመት።
ያው የድሮ ልጅ የእናቱን ጡት ነው የሚጠባው። የአሁን ልጅ የአባቱን ኪስ ነው የሚጠባው።
ለማንኛውም ገኒ ስለመጣሽ እጅግ አድርገን እናመሰግናለን። ሌላኛው እንግዳችን ደራሲ፣ ዳይሬክተር እና ጋዜጠኛ ኢሳያስ ነው። ኢሳያስ ግዛው። እንግዲህ ኢሳያስ የሰራቸው ስራዎች ተወርቶ አያልቅም። ከቲያትሩ ብንጀምር ጥቋቁር ፀሐዮች ድርሰት የሱ ነው። ዝግጅት ዘውዱ አበጋዝ አይደል? እዛው ሀገር ፍቅር እና በትወናም ተሳትፎበታል። በትወናም ተሳትፎበታል። በተጨማሪም ሳቢያ ሳቢያ የተሰኘው የመድረክ ቲያትር ድርሰትም ዝግጅትም በሀገር ፍቅር ቲያትር ይታይ የነበረ ነው። ድርሰትም ዝግጅትም የኢሳያስ ነው። ኢሳያስ። የፍጥጫ ቲያትር ድርሰት ኢሳያስ ነው። ዝግጅት ችሮታው ከልካይ ነው። እዛው ሀገር ፍቅር ነበር የሚታየው። አዎ፣ አዎ፣ በጣም በጣም። እንዲሁም ፈተና የተሰኘው የመድረክ ቲያትር ላይ መሪ ተዋናይ ነው። ቤቱ እዛው ሀገር ፍቅር፣ ቤቱም ሀገር ፍቅር ነው አይደል?
ቤቱ ሌላ ቦታ ነው።
የት ነበር ቤቱ?
በተለያዩ ቦታዎች እየተዘዋወረ
እየተዘዋወረ የሚሰራ። Okay። እሱ በመሪ ተዋናይነት ነው። አልቃሽና ዘፋኝ ትዝ ይላል።
አዎ።
በጣም ተወዳጅ።
አልቃሽና ዘፋኝ በጣም ተወዳጅ ቲያትር ነው። በዛም ላይ በመሪ ተዋናይነት ነው የተሳተፈው። ወደ ፊልም ስንገባ ኢሳያስ ግዛው ንስር ድርሰትም ዝግጅትም የሱ ነው። ንስር ፊልም በጣም በብዙዎች ዘንድ እጅግ ተወዳጅነትን አትርፎ የነበረው ትንቢት ትንቢት ፊልም ድርሰትም ዝግጅትም የሱ ነው።
ትንቢቱ
በተጨማሪ ሃኒሙን ሃኒሙን ድርሰትም ዝግጅትም ኢሳያስ ነው። የቴሌቪዥን ተከታታይ ድራማዎች የኩሬው ሚስጥር እና የቤት ስራ። የኩሬው ሚስጥር የቲቪ ድርሰት የሱ ነው። የቲቪ ተከታታይ ድራማ ነው። የቤት ስራ ድርሰት ዝግጅትና production።
ዝግጅትና production።
ዝግጅትና production።
ድርሰት የኔ አይደለም።
ድርሰት የማን ነው?
ቴዎድሮስ ተክለአረጋይ።
ቴዎድሮስ ነው።
አዎ።
እና ኢሳያስ ተወርቶ አያልቅም።
እና ቴዎድሮስ ተክለአረጋይና ሰዓዳ መሐመድ።
ሰዓዳ ለሁለት ነው ድርሰቱ።
ለሁለት ነው።
ስለዚህ በቃ የኢሳያስ ስራ ተወርቶ አያልቅም። ተወርቶ አያልቅም። በአሁኑ ሰዓት ደግሞ በጋዜጠኝነት ሙያው እየሰራ ይገኛል። ከአለምነህ ዋሴም ጋር በጣም ቆንጆ አዋዜ ላይ አዋዜ ላይ ከአለምነህ ዋሴ ጋር በጋዜጠኝነቱ ደግሞ በርካታ ስራዎችን እየሰራ ይገኛል።
አዋዜ፣ አዎ። አዋዜ፣ አዎ።
ኢሳያስ በጣም ወዳጃችን ነው። ከድሮ ጀምሮ የኮሜዲያኖች ወዳጅ ነው። የሁላችንም ወዳጅና አክባሪ ነው። ኢሴ ጥሪያችንን አክብረ ስለመጣ እጅግ አድርገን ነው የምናመሰግነው። ለማንኛውም እንግዶቻችን ገኒና ኢሴ ስለመጣችሁ ሁለታችሁንም እጅግ አድርገን እናመሰግናለን።
የገባነውን ቃል ሳናጓድል የቅንጦት መገለጫ የሆነውን ቤትዎን ከጳጉሜ 1 2017 ጀምሮ ከአምስተኛ እስከ 10ኛ ፎቅ ያሉትን ቤቶች ለማስረከብ ዝግጅታችንን ማጠናቀቃችንን በታላቅ ኩራትና ደስታ እናበስራለን። ሁሉም ቤቶቻችን ህጋዊ ካርታ ያለቀላቸው ናቸው። ለቀሩት ጥቂት አፓርትመንቶች ከባንክ ጋር በመተባበር የብድር አገልግሎት አመቻችተናል። ዛሬውኑ ይደውሉ። 0902 22 22 25። ሆሴ ሪል ስቴት ከቃል በላይ።
ማርቆስ ልጁ ሜላት ማርቆስ ከኒው ጄኔሬሽን ዩኒቨርሲቲ በዲግሪ ተመርቃለታለች። እንኳን ደስ ያላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ማርቆስ ወንድማችን በእውነቱ አብረነው የደስታው ተካፋይ ነበርን። በሂልተን ሆቴል በተዘጋጀው የምረቃ በዓል ላይ ተገናኝተናል። ከዚህም በኋላ በቤቱ በሚደረገው ceremony ላይ ለመገኘትና ሙያችንን ለማቅረብ ቃል ገብተንለት ነው የመጣ ነው። He the best comedian። አባትነት በኮሜዲያን ምን ይመስላል ከማርቆስ መማር ስለሚቻል እባካችሁ አንድ ጊዜ ለማርቆስ ሞቅ
ያው የማርቆስ ልጅ የሜላት ማርቆስ ምርቃት ላይ ያው ሂልተን ሆቴል ነበር የነበረው። ሄደን ነበር፣ ያው አጅበነው በጣም የሚያምር ፕሮግራም ነበረ። ያው ወደ ውስጥ ስንገባ ፕሮግራሙ ተጀምሮ ነበርና የክብር እንግዳ የሆኑት አንድ አምባሳደር በእንግሊዘኛ ንግግር እያደረጉ ነበርና ግቡ ስንባል ፍልፍሉ ቆይ እንግሊዘኛው ይለቃል እና በጣም የሚያምር ነበረ። ሜላት ማርቆስ እንዲሁም ደግሞ የኒው ጄኔሬሽን ዩኒቨርሲቲ ተመራቂ ተማሪዎች እንኳን ደስ ያላችሁ ለማለት ነው። ለማንኛውም ወደ ዋሻው እንደ እናልፋለን። ዛሬ እንግዲህ ታሪክ የምናወራው እየቋጨን ነው፣ እየቋጨን ነው የምናወራው።
እቺ ናት ኢትዮጵያዊነት።
ወደ ዋሻው እንደ እናልፋለን። ማርቆስ ታሪክ ንገረን እየቋጨ።
እየቋጨው እሺ፣ ይኸው።
በተለይ እዚች ጋር እቺ ቁጭ እንደው አሁን ሀዘን ሰው ቤት አይድረስ። እ? መጀመሪያ የኢትዮጵያ ሞባይል ምንድን ነች?
ነጠላዋ።
ነጠላ ለቅሶ ቤት አይደለም እንዲህ የሚሏት። እንዲህ ካሉ ሀዘን ደርሶብህ እየከተከቱ ነው፣ እየከተከቱ ነው። ቀይ ወጥ እያቀረብክ ሰውየውም ቢያበሉት አይሞትም ነበር።
አዎ፣ የለቅሶ ሞባይል እቺ ከተባለ
Silent killer በቃ እንደዚሁ ነው።
እሺ ማርቆስ ታሪክ ንገረን።
እሺ፣ እንጦጦ የተከልኩት የዛሬ 4 ዓመት ችግኝ ዘንድሮ አግኝቼዋለሁ። የዛሬ 4 ዓመት እንጦጦ የተከልኩትን ችግኝ በዚህ ዓመት ውስጥ አግኝቼዋለሁ። ሰኔ ላይ፣ ሰኔ መጨረሻ።
Walk እያደረገ?
አይ አይደለም፣ ቆሞ እየጠበቀኝ።
ቆይ ችግኙ አድጎ ነው?
አዎ አድጎ፣ እኔ ትንሽ ነበር የተከልኩት።
ምን አከለ?
ኧረ አደገ፣ በጣም አድጓል።
ምን ያህል?
ወፍ ማስቀመጥ ችሏል።
ምን ዛፍ ተከልክ?
ማኔ?
አዎ።
እኔ አቮካዶ።
አቮካዶ በ4 ዓመት ቁመቱ የቱ ጋር ደረሰ?
ወፍ አስቀምጦ።
ወፍ አስቀምጧል ማለት የቱን ቁመቱ የቱን አክሏል አቮካዶ?
ማርቆስ እኮ ወፍ ወፍ አልኩ። ወፏን እንዴት ተከልክ?
አይ 4 ዓመቱ ነው። ቆይ ቆይ እኔ ላገኘው ስለሆነ ነው። ቁመቱ ምን ያህል ሜትር ደርሷል?
በሰው ልንገርህ?
አዎ።
እስቲ ጥልዬ ቁም።
እሱማ ስተክለው
Thank you.
ጥያቄ አለ። እሱን ነገር አስታውሰዋለሁ። በዘመቻ መልክ ነበር አይደለ? በመላው ሀገሪቱ ላይ የዛሬ 4 ዓመት።
አይ እንጦጦ ነው።
እንጦጦ ነው እኮ የዛሬ 4 ዓመት በግልህ አይደለም፣ በ mass ነው የሄደ የተከልከው።
አይ
ቦታውን እንዴት አወቅከው? ብዙ ሰዎች የተከሉት ቦታ ስለሆነ የኔ ጠፍቶብኛል። ለምሳሌ ቦታው በጣም ለመፈለግ ሞክሬያለሁ። ምልክትም አላረኩበትም፣ ጠፋብኝ። በምን አወቅከው?
እኔ የገረመኝ አቮካዶ ራሱ ገና ልክ ወደዛ ሲሄድ እንዲህ እንዲህ አለ። ና ና ና።
ማርቆስ በነገራችን ላይ አቮካዶ በጣም ይወዳል።
መብላት
በጣም ነው የሚወደው።
ትክክለኛ ቁመቱን ነው የነገርከኝ። አሁን የጥሌን ቁመት ያክላል።
ማን? ኧረ አይደለም፣ ሆዱ ጋር።
ውሸት። ምክንያቱም አንድ ማንጎ ዛፍ I mean አቮካዶ ዛፍ በ4 ዓመት ውስጥ ከሁለት ሰው ቁመት በላይ ያድጋል።
ኧረ ፍሬ እኮ 7 ዓመት ይቆያል አይደል?
በ4 ዓመት ውስጥ ከ3 ሜትር በላይ ያድጋል ቁመቱ።
አይ አንተ የምታውቀው አቮካዶ የየት ሰፈር ነው?
የት ነው? ልክ ነህ።
እንደ አካባቢያችን አለ እኮ አቮካዶ።
ከለምለሚቷ የሲዳማ ምድር የበቀለ የተባረከ አቮካዶ አለ።
ሐዋሳ
አሁን እሱ ቶሎ ነው የሚያድገው።
ትክክል ነው። አሁን ይኸውልህ አሁን የሐዋሳው አቮካዶ ቶሎ ያድጋል፣ መሬቱም ምቹ ነው። የኔ እንጦጦ ላይ ነው ብዙ ዛፎች እንዲህ እየኮረኮሙት እንዲህ እየኮረኮሙት ያጠረ ነው።
እንጦጦ ማለት እኮ ለአዲስ አበባ ሳምባ ማለት ነች።
አዎ።
እንክብካቤም አሪፍ ነው። ግን እችን የችግኙን ሲለኝ አንዳንድ ችግኝ ስንተክል አሪፍ ነው ችግኝ መትከሉ። ግን ትንሽ አንዳንድ የማይገባኝ አለ በየ አንድ ችግኝ ልንተክል እንሂድና ሁለት ነቅለን ሱሪያችንን አራግፈን
ኧረ አንተ
እውነት
አንድ እንደውም የሆኑ
በ4 ዓመት ውስጥ ውሃ ሄደህ አጠጥተኸው ታውቃለህ?
አላውቅም።
Okay።
እሺ፣ ዜዶ።
ምን ይመስላል?
እኔ ዝም ብዬ ሳየው ማርቆስ አንድ ችግኝ ተክሎ 15 ችግኝ ረግጦ ነው የሚወጣው። እ?
እና እውነት ይመስልሃል?
እንዴት?
እኔ ውሸት ነው። ለምን መሰለህ? ቁመቱ አላሳመነኝም ወይ የዋሸ
አይ ውሸት ነው።
ውሸት ነው።
አዎ፣ ቁመቱ አላሳመነኝም።
ማን ነው ፍልፍሉ?
ቢያበላኝ አቮካዶ ቢያበቃ።
ማርቆስ በነገራችን ላይ አዎ፣ ያው ወስናችኋል። አቮካዶ ግን የአየር ጸባይ ይመርጣል እንዴ?
አዎ።
አየር ጸባይ ይመርጣል።
ይመርጣል። አዎ።
ይገርማል። ግን አዲስ አበባ ላይ አቮካዶ በጣም ያድጋል። ግን አተካከሉን አናውቅበትም። ለምን የማይሆን ቦታ ላይ አድርገን
የአየር ጸባይ ይመርጣል። ምን pack out ያደርጋል?
ለማንኛውም ማርቆስ እንጦጦ የተከልኩትን ችግኝ ከ4 ዓመት በኋላ አድጎ አግኝቼዋለሁ ያለውን ፍልፍሉ ገኒና ዜዶ ውሸት ነው ብለዋል። አሁን ማርቆስ ያወራው ታሪክ እውነት ነው ውሸት ነው?
አላምን አላችሁ?
አቮካዶ
እውነት ነው። ንገረን ማርቆስ።
ማርቅዬ ቀንጭሮብህ ነው።
ወዬ። አይ በጣም ይገርማችኋል። እንጦጦ ሁልጊዜ እንሄዳለን። እንጦጦ ስንሄድ በጀርባቸው የሚሸከሙ እናቶች፣ እንጨት የሚሸከሙ እናቶችን እስቲ ምን ያህል ጊዜ እናስታውሳቸው። እውነቴን ነው የምልህ። በተለይ እኔ በሽሮ ሜዳ አካባቢ ያሉ እንጨት ጨፈቃ ጭነው በጀርባቸው ተሸክመው የሚሄዱት እናቶች ለምን ጊዜም የአዲስ አበባ ሰዎች ባለውለታ ናቸው እና ባሉበት ክብር ይገባቸዋል። እዛ ስትሄዱ ደግሞ እንጦጦ ማርያም አለች። በጣም ደስ የሚል አለ። እዛ አካባቢ ላይ እየሄድን ችግኝ ተክል የለ እዛ ችግኝ ስንተክል ሌላ ችግኞች ስንተክል እንደ አጋጣሚ አንድ ያንን እንጨት የተሸከመች እናት ህፃን ልጅ ተሸክማ አየኋትና አዘንኩኝ። ህፃን ልጅ ነው። ህፃኑን ልጅ ያደረገችው እንጨቱ ላይ ነው። ከዛ እሷን አወረድኳትና አወረድኩላትና እንጨቱን አዎ ቤትሽ የት ነው ስላት ይኸውና ገና ከቤቴ እየወጣሁ ነው አለችኝ እንጦጦ ላይ።
ህፃኗና
ከዛ በኋላ በቃ ማስታወሻ ይሆናል ብዬ ያቅሜን ያለኝን ሰጠውኝና እንደ አጋጣሚ ግን ያዝኩት የፍራፍሬ ችግኝ ነው። ከዛ እሱን እዛ እንትን ውስጥ ከምተክለው ትንከባከበዋለች ብዬ በብዛት ፍራፍሬ አይታችሁ እንደሆነ እዛ እንጦጦ ውስጥ አያድግም ብዙ ዛፍ ስለሚጎዳው። እሷ ቤት በር ላይ ያ ነገር እንዳይበላሽ ትንሽ ነው ስለነበረኝ እሷ ቤት በር ላይ አቮካዶ ተክያለሁ። ከዛ የዛሬ ሰኔ 30 መጨረሻ ላይ የአዲስ አበባ ከተማ አስተዳደር የችግኝ ተከላ ፕሮግራም ላይ ተጋብዤ ስሄድ ሴትዮ አለች ብዬ ስሄድ ልጅቷም አድጋለች፣ ችግኟንም አሳየችኝና ተክያለሁ።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። ለማንኛውም እስካሁን ባለው ውጤት የጥሌ የኢሳያስና የማርቆስ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው። ዜዶ ታሪክ ንገረኝ።
ስተኛ ህልም መርጬ ነው ማየው።
ድገም። No, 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 ድገም።
ስተኛ ህልም መርጬ ነው የማየው።
ቆንጆ ቆንጆን
የምፈልገውን።
በዲጄ ነው የምተኛው።
ቆይ እኔ የምልህ ከህልሙ በፊት ቅድሚያ ማስታወቂያ ይመጣልሃል?
አይ በቃ ልተኛ ስል ዛሬ እንደዚህ ነው ማየት የምፈልገው ብዬ ከተኛው አያለሁ።
ገዳም ከመግባት በፊት ነው ወይስ ከገባህ በኋላ ነው?
አይ ከገዳም ውጭ።
ህልምህን ምን ውስጥ ነው የምታስቀምጠው?
ጥሩ ጥያቄ ነው።
አይ ግን ቆይ
በሳህን ነው?
ሀሳብህን ምን ውስጥ ነው የምታስቀምጠው?
ጭንቅላቴ ውስጥ።
Exactly።
ስለዚህ አንተን ህልም ቀድመህ ነው የምታየው፣ ታውቀዋለህ ማለት ነው። የማታ የምታየው መርጠህ የምታየው?
እመርጣለሁ፣ ማየት የምፈልገውን ነገር እመርጣለሁ።
እንዲህ ስትመርጥ ያልገባኝ
ነው በቃ ዛሬ አሁን አድካሚ አድካሚ ቀን ካሳለፍኩኝ just ማየት የምፈልገው ሸንተረራማ ገደሎችን፣ ሀይቆችን ምናምን ከሆነ የምፈልገው እሱን እያየሁ ተኛለሁ።
Horror ከሆነ ትተኛለህ።
አዎ፣ ቀን ደግሞ ምንም ሳልሰራ ዝም ብዬ ተጎልቼ ደግሞ ከሆነ ያልኩት ማታ ቦክስ ምናምን እየሰራው ወይ ሩጫ እየሮጥኩ ምናምን ማየት ፈልጋለሁ። እንደዛ አደርጋለሁ። አንዳንዴ ደግሞ ረጅም ጊዜ ወይ ቤት ውስጥ ተቀምጬ ካሳለፍኩ ሌሊት መንዳት ከፈለኩ ሌሊት በህልሜ እየነዳው አድራለሁ።
መንጃ ፈቃድ ይዘህ
ቀን ነው
እየነዳው አድራለሁ። ቀን ሰው ልረዳ ብዬ እጅ ካጠረኝ ማታ በህልሜ ስረዳ ምናምን አድራለሁ።
እኮ አሁን ጊዜ ዶዬ መጀመሪያ ህልሙን ከማየት በፊት think ታስበዋለህ ማለት
ማየት የምፈልገውን እመርጣለሁ።
ቆይ ቆይ ቆይ፣ እኔ የምልህ ህልሙን መጀመሪያ ተዘጋጅቶ አይደለም የጠበቀ እያየኸው
በእኔ ፍላጎት ይወሰናል። እኔ ማየት የምፈልገውን ነው የማየው
እኮ ማለትም ልክ ከጀመርክ በኋላ አይ ይሄ ርዕሱ ደስ አይልም ብለህ ነው?
አይደለም። ሳይጀመር ካልፈለኩት አልጀምረውም። የምፈልገውን ብቻ የምጀምረው ህልም።
ቀን በተደጋጋሚ ያከናወንካቸውን ተግባራቶች ማታ ታያቸዋለህ ማለት ነው።
ማታ
ነው። ከዛ ውጪ መርጬ
ከቀን ውሎ ጋር ምንም በማይገናኝ መልኩ።
አንዳንዴ አሁን ማርቆስና ጥሌ በጣም በውጤት ልዩነት ካሸነፉን ተናድጄ ከገባው ወደ ቤት ዛሬ በህልሜ እነ ጥላሁንን 10-0 ሳሸንፍ ነው ማየት የምፈልገው ካልኩ
እና ታያለህ።
ስለዚህ መነሻ ውሎ ነው ማለት ነው።
አሁን ባለፈው 7-3 አሸንፈውን ማታ እኔ 10-0 ምናምን አሸነፍኳቸው በህልሜ ተናድጄ።
Color ነው black and white ነው የምታየው?
ያንተ ህልም ብርድ ልብስ ነው እንደሚቀያየረው? ኧረ እንነጋገርበት እንነጋገርበት።
No, no, no.
ትናንት ምን አየህ?
አሁን
ትናንት ምን አየህ?
ትናንት ምን አየህ?
ትላንት ከመንገድ ስለመጣው በጣም ደክሞኝ ስለነበር ጋራና ሸንተረር እያየሁ ነው የተኛሁት።
እሺ
ተነጋገሩ። አይ ጥላሁን አሃ
የቀን ውሎ ላይ ከሆነ
ተነጋገሩ፣ እየሰማናችሁ።
ድምፅህን ከፍ አድርገው፣ ችግር
የቀን ውሎ ላይ ከሆነ ብዙ ጊዜ ማታ የምታየው አንዳንድ ሰዎች የቀን ውሏቸውን በማታ ስለሚቃዡት
እሱ ቅዠት ነው።
አይ እንደሱ አይደለም።
ቅዠት አይደለም፣ ይሄ ህልም ነው።
አይ ህልም ነው ያየው።
ህልም ነው፣ ቅዠት አይደለም።
ህልም ነው ያየው። እኔ ግን አሁን እውነት ለማለት ሀሳብ አለኝ።
ለምን?
ምክንያቱም አንዳንድ ሰዎች ይላል የሆነ መጽሐፍ አንብቤ የዕለት ውሏቸውን ነው think አድርገው ማታ ያዩታል፣
የሚያልሙት።
ያዩታል።
Dream ያስተካክሉታል።
እሱማ ቅዠት ነው።
ለምሳሌ ሲደባደብ ያየውን ሰውዬ ነቅቶ ተመልሶ ተኝቶ ይታረቀዋል።
ታስታርቃለህ።
አንዳንድ ሰው የቀን ውሎውን ማታ ያየዋል፣ ይደግመዋል።
ይኸውላችሁ እናንተ ሁለታችሁ በደንብ አዳምጡ። ከእውቀት አንጻር መቃዠትና ማለምና
እቺ ዩኒቨርሲቲ መከራ። እሺ።
ህልም የተለያዩ ናቸው። ህልም እኮ ሳታስበው በህልም መጥቶ የምታየው ነው። መቃዠት ግን ይሄ ፎቅ እንዲህ ምናምን ትል አሁን ይሄ አባይ ነው የሚለው አንተ ትጨምርበትና ቲቪ ትብለህ ትጨምራለህ እዛ በእንቅልፍ። እሱ ግን ህልም ስለሆነ ያለው ውሸት ነው። ህልም እኮ የሚመጣ ሀሳብ
እኔ ደግሞ እውነት ነው። እኔ ደግሞ ህልም create ይደረጋል።
አይደረግም።
ቀን አሁን ኢሳያስ ቅድም ይኸውልህ ምልክቶች እኮ አሉት። እኔ አሁን ይህንን ያመጣሁት ከሆነ መጽሐፍ ስላየሁ ነው። ምልክቶች አሉ። ምልክቶቹ ምንድን ነው መሰለህ? ቅድም ኢሳያስ ያለ የዕለት ከዕለት አሁን አንዳንድ ጊዜ በጣም ስራ በዝቶብን የሆድ ጭቅጭቅ ምናምን ካየ ተው ውሸት።
ለምን?
እንዴ እንዴ!
በህልም አየኸው?
በቃ አየሁት።
ውሸት ነው።
አይቻለሁ።
ለምሳሌ ይኸውልህ ደምስ፣ አሁን ለምሳሌ በቀደም እኔ ህልም አየሁ። ህልም ነው ያየሁት።
ማይ ተኝተህ ስትሰራ ነው የምትውለው የምታድረው።
እውነት እኔ ተኝቼ ከምር ስተኛ መኪና እየነዳው እያለ በጠባብ ድልድይ ላይ ሁለት ጅቦች እንዲህ አዩዋቸው።
እሺ።
ከዛ በኋላ ሁለቱን ጅቦች ወይኔ ወይኔ እንዳልጋጭ ብዬ እጥፍ ስል ሳልገጫቸው እነሱም ሄዱ። ይሄ ጅብ ታዲያ እኔ ጓደኛ የሆኑ ቀን አብረን ስራ ሰርተናል።
አይ አጥንት ስለማይወዱ ነው።
እ?
አጥንት አይወዱም።
ጅቦች አጥንት
አይ፣ አሁን ግን የተወሰነ percent ሰጥቶናል እሱ የተወሰነ percent የሰጠን
በቃ በዚህ ምክንያት አንተ ደግሞ ራስህ አሁን ያልከው ባልከው ስላናድደኝ ቀይሬዋለሁ ሀሳቤን። እውነት።
ኢሴ ምን አልክ?
እውነት።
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 ማርቆስ?
አረ ውሸት ነው።
ውሸት። እሺ።
እውነት።
ዜዶ ህልሜን መርጬ ነው የማየው ያለውን ጥላሁን፣ ኢሴና ማርቆስ በአብላጫ ድምፅ እውነት ነው ብለዋል።
አረ ተው።
ህልሜን እስኪ እንደሰው
ተተም
የት ሄጄ
ልክሰሰው። አሁን ዜዶ ያወራው ነገር እውነት ነው ውሸት?
እንዴ ህልም ደግሞ
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ለማርቆስ ለማርቆስ እንኳን ደስ ያላችሁ።
እንዴት?
እየነገርን
ንገረን እስቲ።
አዎ ብዙ ጊዜ እውነት ለመናገር ድሮ እንደዛ አልነበረም። አሁን አሁን የ social media መጠቀም በጣም ካበዛው በኋላ በተለይ ማታ ማታ አሁን ቦክስ እያየው ከሆነ እንቅልፍ ከወሰደኝ እየሰማሁት ድምፁ ምናምን ወደ ቦክስ ውስጥ እገባለሁ ማለት ነው። በህልሜ የምሬን ነው የምልህ። የሆነ ፊልም ነገር እያየው ወይ መኪና ምናምን እየተነዳ ከሆነ ወደዛ በቃ ልክ እያየሁት ስተኛ ወደዛ ውስጥ ይዞኝ ይሄዳል ማለት ነው። እና በእንደዚህ አይነት ሁኔታዎች የማያቸው እያየኋቸው የምተኛቸው ነገር ውስጥ እሄዳለሁኝ።
ትገባለህ።
አዎ፣ እና አሁን አሁን እያስተካከልኩ ለህልሜ የሚሆኑኝን ነገሮች ቀድሜ እያየሁ ምናምን እተኛለሁ። የተወሰነ ገባና እወጣለሁ። እንደ ቅድም እንዳልኩት በእኔ ትዕዛዝ የሚሆን ነገር አይደለም፣ ግን ብዙ ጊዜ ወደማየው ነገር ውስጥ ያስገባኛል።
ብራቮ ደምስ።
ፍልፍሉ ምን አልክ? እሺ።
እሺ ማርኪ።
አይ ቀጥል ግን።
ቀጥል ቀጥል።
Okay። አይ የዚህ የእንቅልፍ ነገር እንትን ሲል አንዱ ሐኪም አማክሮ ነው እንቅልፍ እምቢ አለኝ። ማታ ደውሎ ነው 3 ሰዓት ከምሽቱ እንቅልፍ እምቢ አለኝ ሲሉ ሐኪሙ ምን ይለዋል? ቀን የሰራውን ነገር ደግመህ አስበው፣ በዚያ ይወስድሃል እንቅልፍ አለ። ቀን የሰራውን ሲያስብ ሱቅ መልሳለሁ ተነስቶ ሄደ።
እሺ ማርቆስ።
በዚህ አጋጣሚ በተለይ እድሜያቸው ከ19 ዓመት በታች ላላችሁ ልጆች ልንናገር የምንፈልገው ነገር አለ። ዋሻው እንዴ ማስተማርም ስለሆነ ፕሮግራም ብዙ ልጆች በቲክቶክ ወይም በ social media በጣም የተወጠራችሁ ልጆች ስላላችሁ እንቅልፋችንና እንደዚህ አይነት ነገሮች እንዳይዛባ ቪዲዮ እያየን ፊልም እያየን ከምንተኛ ይልቅ ሁላችሁም ከዚህ ውጭ ወጥታችሁ የተለያየ ሃይማኖታችሁ በምትከተሉት ሃይማኖታችሁ መንፈሳዊ የሆነ ትምህርት ወይ መዝሙሮች ወይም የሆነ ነገር ሰምታችሁ ብተኙ ቅድም በጥሩ ዜዶ ያነሳው ነገር ሀሳቡ ጥሩ ስለሆነ ጥሩ ነገር እያያችሁ ታድራላችሁ። ድብድብ፣ ጫጫታ፣ ጦርነት፣ ሌላ ነገር ግን አይቶ ማየት እውነት አእምሮን ይዞ ስለሚያድር በተለይ እድሜያችሁ ከ19 ዓመት በታች ያሉ ልጆች ስትተኙ በየሃይማኖታችሁ በጸሎት ብትተኙ እላለሁ። አመሰግናለሁ።
አይ ይሄ ምክር ልጁን በዲግሪ ካስመረቀ አባት ስለሆነ በቀላሉ እንዳታይ።
ለማንኛውም እስካሁን ባለው ነጥብ የጥላሁን የኢሳያስና የማርቆስ ቡድን 2-0 እየመሩ ነው። 2-0 እየመሩ ነው።
ማርክዬ አመሰግናለሁ፣ ምክርን ተቀብያለሁ።
ትንሹ
ከ19
ለማንኛውም በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። ዛሬ እዚህ ተመልካች በመሆን ፕሮግራማችንን እያደመቁልን የሚገኙት ቪክትሪ ፊልም ፕሮሞሽኖች ናቸው። ቪክትሪ ፊልም ፕሮሞሽን እንግዲህ ለበርካታ ጊዜያት በተመልካችነት እየመጡ የተለያዩ ፕሮግራሞችን እዚህ ላይ ያቀርባሉና አሁን ለብታምንም ባታምንም ከቪክትሪ ፊልም ፕሮሞሽን አራት ልጆች እጠራለሁ። ምንም አይነት ምልክት ሳታሳዩ ትመጡልኛላችሁ። ሲሳይ፣ አማን፣ ረዴትና መቅደስ ወደ መድረክ። አራቱም መጥተዋል። አራቱም ከቪክትሪ ፊልም ፕሮሞሽን ነው የመጡት። ከአራቱ መካከል ቪክትሪ ፊልም ፕሮሞሽን ውስጥ የሚሰራና ኃይለኛ ነጋዴ በቃ አለ የተባለ ቀውጢ ነጋዴ ማን ነው?
ነጋዴው ጋር የሚሄደው ነው ነጋዴው።
ነጋዴ ቀውጢ ኃይለኛ ነጋዴ ማን ነው? ከዜዶ
እሺ፣ ነጋዴ
ዘርዝራቸው።
እሺ፣ ከአራት ቁጥር ልጀምር። አራት ቁጥር የዋህ ፊት አላት። ሰው ከተከራከራት ዝም ብላ ነው ዋጋ የምትቀንሰው። መነገድ አትችልም ይመስለኛል። ሶስት ቁጥር መርካቶ ማቀው ነው። ሶስት ቁጥርን ያዝልኝና ወደ ሁለት ቁጥር ሲሄድ ሁለት ቁጥር actor ትመስላለች። Actor ለመሆን እየተማረች ያለች ልጅ ትመስላለች። አንድ ቁጥርና ሶስት ቁጥር ነጋዴ ይመስሉኛል።
ወደ አንዱ ነው።
ወደ አንዱ ሳመዝን ትንሽ በእድሜም ከፍ ያለ ስለመሰለኝ እሱ አንድ ቁጥር።
ፍልፍሉስ? ቆይ ሶስት። እሺ ገኒ።
ገኒ።
ኧረ ተው ዜዶ፣ እኔ ግን አራት ቁጥር ናት እንደውም ነጋዴ።
አራት ቁጥር እንዴት?
አረ ነጋዴው ሳቀብሽ። ከሱቅ ነው አድርጎ የመጣውን አታይም እንዴ?
እሺ ምን አልሽ?
እሺ አዎ ሀሳብ ልቀይር።
አንድ ቁጥር። እሺ ፍልፍሉስ?
እኔ ያው ልጄ ዜዶም እንዳለው አራት ቁጥር ሳትከፍላት መልስ ትሰጣለች።
የዋህ ፊት ነው።
ሶስት ቁጥር ነጋዴ እኮ ማለት እኮ ነጋ እንዲህ ብሎ የሚነሳ ነው በጠዋት አይደል?
ሶስት ቁጥር ያጠራጥራል።
ነጋ እንዲህ ብሎ
ሶስት ቁጥር እንደው ብር
ያኛው ስለ ነጋዴ ሲነሳ እስማኤል ይስቃል እና ነጋዴ ነው ብዬ አስባለሁ።
ስለዚህ አንድ ቁጥር።
ሁለት ቁጥርስ?
አይ ግድ የለም actor ናት እሷ። እሷ ወደ ጥበቡ ናት።
እሺ ኪሳቸው አካባቢ አየህ። አንድ ቁጥር ግን እዚህ አንገቱ እንዲህ ሳት የትኛውን ላርግልህ የሚል ነው።
አይደለም እንደዚህ ብሎ ከቦታውም አላመጣሁትም። ከቦታውም አላመጣሁትም።
ስለዚህ አንድ ቁጥር
አንድ ቁጥር።
አንድ ቁጥር።
ጥሌ።
ቅድም እንዳሉት አራት ቁጥር ላይ ያለችው ልጅ በጣም ገርና የዋህ ስለሆነች ለንግድ ብዙ ሰው የምትመች አይደለችም። ለምን ቅድም እንዳለው መልስ ሁሉ ምናምን እንዳለው አሁን ሶስት ቁጥር is perfect። እሱም በጣም ጠረጥረዋለሁኝ ከሶስትና ከረዴት ረዴት አንድ ቁጥርንም የተውኩትበት ምክንያት አለኝ። የተውኩት ምክንያት ምንድነው? ተናግሮ የማሳመን ይሄ ዋጋ ላይ ጨምሮ ምናምን ማለት ያስፈልጋል።
አይ አያስፈልግም እኮ ጥልዬ።
ወጣቶቹ ዛሬ በጣም ጎበዝ ነጋዴዎች ናቸው። ረዴት ጋ የሆነ ችሎታ ያለ ስለሚመስለኝ ሁለት ቁጥር።
ሁለት ቁጥር። ኢሴስ?
እኔ እኮ እነ ፍልፍሉ እኛን ለማሳሳት ጥረት የሚያደርጉ ነው የሚመስሉት።
የራሳቸው ነው።
አዎ፣ አይ ግን ሀሳብ ያላቸው ነው የሚመስሉት። በአራት ቁጥር በነፍልፍሉ ተስማምቻለሁ።
ሱቅ መሄድ አታውቅም።
አዎ፣ ሁለት ቁጥር በጣም ፈጣን፣ በጣም ብልህ፣ በጣም active ግን በንግድ ዓለም ውስጥ ብትገባ ውጤታማ ትሆናለች። አሁን ግን እየነገረች
ትንቢት ነው።
መነሻ ስጣት።
መነሻ ስጣት።
በጣም
አንድ ቁጥር እንደ አራት ቁጥር ብልጭ የሚል አይናፋርነት አለው። አልፎ አልፎ ድንገት ብልጭ ይላል። ስለዚህ ነጋዴው ሶስት ቁጥር ነው። እንዲያውም ይሸወዳሉ እንደ እያለ ያየናል። ካልሆነ ግን አታሎናል።
ሶስት ቁጥር። እሺ፣ ማርቆስ።
እኔ ደግሞ እንደምለው አራት ቁጥር ቅድም እንደተባለው ያው በሱቅ አልፋ አታውቅም። ሁለት
ቆይ ጥሌ ይናገር። ቆይ
ሁለት ቁጥርም እንደዚሁ የነጋዴነት ምንም ነገር የለባትም። አንድ ቁጥር ግን ወፍጮ ቤት አላቸው እንዴ? የላቸውም። በእርግጠኝነት ሶስት ቁጥር አሁን እያወራው በዚህ account አስገባ እያለ ጭንቅላት ውስጥ እያሰበ፣ ስለዚህ ሶስት ቁጥር።
ሶስት ቁጥር።
አዎ።
እሺ እሺ፣ እሱ ሶስት።
አንተ ምን አልክ? እኔም ሶስት።
ኢሳያስ?
ሶስት።
ሶስት። እኔ
እኔ ግን እናንተ የሶስት ደብረ ብርሃን ፍሬ
በልዩነት ረዴት ሁለት ቁጥር በልዩነት ደምስ እኔ አልገባም። ሁለት ቁጥር በልዩነት።
ተመልካቾቻችን ከአራቱ መካከል የቪክትሪ ፊልም ፕሮሞሽን የሚሰራና ኃይለኛ ቀውጢ ነጋዴ ማን ነው ላልነው ፍልፍሉ፣ ገኒና ዜዶ አንድ ቁጥር ብለዋል።
ወይ ጉድ!
ጥላሁን ኢሳያስና ማርቆስ በአብላጫ ድምፅ 3 ቁጥር ብለዋል።
ጆሞ ጋር ነው እንደውም ሱቁ።
ከአራቱ መካከል ቪክትሪ ፊልም ፕሮሞሽን የሚሰራና ኃይለኛ ቀውጢ ነጋዴ የለም። የለም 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 የለም። ጥላሁን ደነገጠ የለም ሲባል። ለማንኛውም እሺ 2 ቁጥር በጭብጨባ አንሸኛት። 1 ቁጥርንና 3 ቁጥርን አቆያቸዋለሁ። ግጥም አላቸው እና ስለ ራሳቸውም የሚነግሩን ነገር አለ።
ኧረ ጥሩ።
ከዛ በኋላ የገመታችሁት ግምትና ሁኔታዎችን ታያላችሁ ማለት ነው። አማን ራስህን አስተዋውቀህ ያለበትንም ሁኔታ ገልጸህ ግጥምን አቅርብልን።
እንግዲህ መጠናል። እኔ አማን አብዱሰመድ ነኝ። የመጣሁት ከመተከል ፓዊ ከምትባል ከተማ ሲሆን አሁን የምኖረው ስታዲየም ከጎዳና ልጆች ጋር ነው። እድሜ 18፣ ቁመቴ ሜትር ከ65፣ ክብደቴ 50። ወደፊት መሆን የምፈልገው ምርጥ ገጣሚና ብቁ ተዋናይ ነው። አሁን በቪክትሪ ፊልም ፕሮሞሽን እየተማርኩ እገኛለሁ። ይሄን ደግሞ ከቪክትሪ ጋር እንደማሳካው እርግጠኛ ነኝ። አሁን ይዤላችሁ የመጣሁት የቀልድ ዘውግ ያለው ግጥም ነው። መጠናል ይላል። እሺ፣ መጠናል መጠናል እኛ ቪክትሪዎች፣ የፍቅር ተምሳሌት የጥበብ አርማዎች እኛ ነን እኛ እኛ ነን እኛ የቴዳ ልጆች፣ ጥበብ የምናነግስ፣ በምግባር ታንጸን ህልምን ምንገሰግስ። ከፍልቅልቆች ቤት ይኸው መጣን ዛሬ፣ ማርቅዬ እንዲያርድልን የቆርቆሮ በሬ። ማርቅዬም ተነሳ ቦሃቃውን አንሳ፣ ሳፋን ይዘናል አምጣ ዘነዘና፣ ደላላ አልፈልግም ኮሚሽን አለና። እንዴት ነህ ፍልፍሉ የኔ ጥርሰ ሙሉ፣ ስምህን ሳነሳው ዶሮች ኮበለሉ። ምንድነው ፍልፍሉ? ምነው ጋሻክ እንዴ? ምነው ተሳሳትኩኝ? አሁን ዋሸው እንዴ?
ኧረ
ዜዶዬ ተናገር፣ ዜዶዬ ተናገር፣ አንተ የኔ ሸበላ በውበትህ ገዳይ አንጀቴ የምትበላ። ዜዶ ከፋው ቢሉኝ እኔ እኮ አላምንም። እሱ ጋር የመጣ ጥርሱ አይከደንም። ደሞ ደሞ አለቀኝ አለለት ይሄ ክፉ አመሌ፣ ታዝቦኝ ተነሳ ጥልያዬ ኮበሌ። ገመናዬን ሸፍን ኧረ ተው ተው ጥሌ፣ ምራቄን በመዋጥ ወደቀ እኮ እንጥሌ። ደምስዬ ደምስ አንተኛው ኑርልኝ፣ ሁሉንም ሰብስበ በሳቅ ኮርኩምልኝ። ውይ ውይ አንተን አንተን ሳይህ ረሳሁ አንድ ነገር፣ ስመ ገናናውን ተወዳጁን ባገር። የኛ ምርጫ ሳቅ ሩጫ የሚፈልቅበት የጥበብ ቤት አባይ ቲቪ የሁላችን በቀዳሚ ነው ምርጫችን። አይ ይሄን ካልኩ ይበቃል፣ ይሄን ካልኩ ይበቃል። አዳሜ ግጥሜ ይሰረቃል። ስላከበራችሁን ፈጣሪ ያክብርልን። ጥበብ ነግሳ ደምቃ ሁሌም ትኑርልን። እኛ ቪክትሪ ነን የቴዳ ልጆች፣ ውበት ምንሆናት ለጥበብ እጆች። ቪክትሪ ጋር ሁነን እንሻገራለን። ስላዳመጣችሁን እናመሰግናለን።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
እስካሁን ባለው ነጥብ የጥሌ የኢሳያስና የማርቆስ ቡድን 2-0 እየመሩ ነው። 2-0 እየመሩ ነው። ኢሴ ታሪክ ንገረን።
ሞቼ ተነስቻለሁ።
ነፍስ ይማር።
ደግሞ ስለተነሳው ነው ያገኘኋቸው።
አዎ፣ እንኳን ተነሳ።
አሜን።
ይስዬ አትሞትብን፣ እንወድሃለን።
እሺ።
ግን አንድ ነገር ሲኦል ነህ ገነት ነበርክ?
መሀል ላይ፣ መሀል ላይ።
ምን ተከራይ እዛ ተከራይ
በሲኦልና በገነት መሀል ላይ።
ማንን አገኘህ?
እንዴ ሲኦልና ገነት መሀል ላይ ምንም የለም።
ኤክስፕረስ ነው ያለው።
ምንም የለም።
እኔ የምልህ ብቻህን ነው የሞትከው?
ሰው ይዤ አልሄድኩም።
ኧረ ብቻህን?
ብቻዬን ነው።
ስንት ቀን ሞትክ?
ስንት ቀን ሞትክ? በደቂቃዎች ያህል።
በደቂቃ?
አዎ። እንግዲህ 5 ደቂቃ ሊሆን ይችላል፣ 10፣ አላወቅኩትም።
አዎ፣ ግን እንዲህ ስትመነጠቅ ስትሄድ መሀል ላይ ምንም ያገኘኸው ነገር የለም?
ያገኘሁት
ወደ ሲኦልም መሀል ላይ ምን አለ?
ብርሃን አለ። በጣም ደስ የሚል ብርሃን አለ።
ብርሃን አለ።
አዎ።
ግን አላስገቡህም።
አዎ፣ ግን የሚገርምህ ለምሳሌ አንተ በህይወት አለህ አይደል?
አሁን የለም።
አንተ
ኧረ የለም።
አለው እንዴ?
የሚገርመው ከጎንህ በጣም የማውቃቸው ሰዎች ልክ እንዳንተ አሁን እኔ እናንተ እንደምናወራው ያወራሉ ከኔ ጋር ማለት ነው።
እዛ ሰማይ ቤት?
ለምን በአካል መጥተው ከአንተ ጎን ሆነው ያወራሉ።
መንገድ ላይ እየሄዳችሁ
እኮ ወደ ሰማይ የቱ ጋር ነህ? ተመለስ።
አውቆማ ሰፈሩን።
አሁን እኮ ይኸውልህ በሰማይና አሁን በሲኦልና በገነት መካከል ነው ያለሁት። ስለዚህ ይኸውልህ አንተ ይኸውልህ ይኸውልህ
እሱ ልክ ነው። አሁን ይስዬ እንደዚህ ነገር ገጥሞኝ ያውቃል።
ምን?
እንደዚህ ሞቼ አይ አዎ አይቼ
አንተ?
መገናኘት ነበረብን።
በህልሜ ሞቼ አይቼ ዞር ስል ገነት ውስጥ ነኝ ያለሁት።
አንተ?
አዎ ከዛ ዞር ስል የንዬን አላየኋትም ባለቤቴን ውሸት ነው ብዬ ብነና
በስመ አብ ውሸት።
አትገባትም መሰለኝ።
ጠይቅ ጠይቅ።
እንዴ!
እኔ የምለው
እሺ።
እንደኔ ህልም አይደለም አይደል?
እ?
እንደኔ በትዕዛዝ የመጣ ህልም አይደለም አይደል?
በትዕዛዝ አይደለም የመጣው። ይኸውልህ አሁን እኔ እናንተ እናወራለን አይደል?
እሺ።
እኔ እናንተ ስናወራ እኔ እንደዚህ ያው ከመሞቴ በፊት እንደዚህ ተኝቻለሁ አልጋ ላይ።
እሺ።
ከዛ አይኔን ግልጥ ሳደርግ
ሞት።
ሞቻለሁ። እኔ አይ ከመሞቴ በፊት ነው። አሁን ሊያሳስተኝ ነው እሱ። ይኸው እዚህ ጋር አሁን አንተ አለ አይደለ?
ሟች ያውራ።
አሁን እዚህ ጋር ለምሳሌ ሶስት ናቸው አይደል? ስድስት ሶስት የሞቱ ሰዎች ከጎናችሁ ይቆማል።
አንተ ስትሞት?
ከመሞቴ በፊት። ከዛ ስድስት ሰዎች ይቆሙና ያዩኛል ማለት ነው። አንዳንዶቹ በጣም የሚያስቀው ምንድን ነው ታውቃለህ? የአንዱ ሰው አፍንጫ እዚህ ጋር ይመጣል። ከዛ እኔ እፈራለሁ ጭራሽ። ከዛ ደግሞ በስሜ ይጠሩኛል። እናንተ እኮ አይደላችሁ በህይወት ያላችሁት፣ ከጎናችሁ ቆመው ሄጄ
ኢሳያስ አለው።
አንተ እነሱ የመጡ ነው የመሰለኝ። እውነት አስደነገጠኝ።
ማርቆስ ነበርክ እንዴ?
እኔ ምን አውቃለሁ እንዴ?
እስቲ
ምናልባት የሰዎቹ ቁጥር ስድስት ከመሆኑ አንጻር መናፍስት ይሆን ይሄ ነገር?
ይሄ ዱካክ ምናምን
እኔ የመናፍስት አሰራር ምናምን አላቅም፣ ግን ይኸውልህ ሰው እና የሞቱ ሰዎች
አይ አፍንጫቸው እዚህ ጋር መሆኑና የሰዎቹ ብዛት ስድስት መሆኑ የጥልቁ ስርዓት ይመስላል።
ከዛ በጣም የሚገርምህ ምን እንደሆነ ታውቃለህ? ፈራው እነሱን ማየት። ከዛ እንደዚህ አልኩ።
ግን የስዬ አፍንጫቸው እዚህ ጋር ከሆነ ሲናፈጡ
አይ እንደዚህ መልሰው ወደ ቦታው መልሰው
ሞተህ እንደነበረ በምን አወክ?
እ?
ሞተህ እንደነበር በምን አሁን ሰው ሲተኛ አያውቅም።
አይገርማችሁ?
ህልም ይሁን አዎ ሞት ይሁን ህልም ይሁን
ህልም ይሁን ሞት ይሁን በምን ለየኸው?
አሃ ሞቼ በነበረበት ሰዓት።
Exactly.
ይሄ ክፉ ጥያቄ ነው። ግን ምን አለ መሰላችሁ፣ ጨለማ ነው።
እሺ አንድ ጥያቄ ልጨምር፣ ይቅርታ።
እሺ።
የልብ ምትህ ቆሞ ነበር?
ኧረ ከሞተ በኋላ ሁሉ ነገሩ ይሰራል እንዴ?
እኔ እኮ ሞቻለሁ። እኔ እኮ ሞቻለሁ።
እሱ check አያደርግማ።
አይ የነበሩ ሰዎች እንደዛ ብለውሃል? የልብ ምትህ ቆሞ ነበር ብለውሃል?
ከተነሳው በኋላ ክፉ ጥያቄ አልጠየቅኳቸውም። አይገርምህም? የልብ ምት አሁን አንተ በመዳን ትደሰታለህ እንጂ እስቲ ቆይ አንድ ጊዜ ሞቼ በነበረበት ጊዜ የልብ ምቴ ይሰራል ብለህ ጠይቃለህ?
መቼም ልብህ እየመታ አትሞትም አይደል?
ማረጋገጫ።
ልብህ
የዜዶን ጥያቄ እኔ ያስተካክል ልክ ነው።
ስማ አይ አይደለም እንጂ ማርቆስና ጥላሁን እንዲህ ብለው ከነነጠላቸው ሲገቡ ስድስት እንትኖች
አይ ጥያቄ ትንሽ ጥያቄ አለኝ።
እሺ።
የዜዶ ጥያቄ በጣም ጠንካራ ጥያቄ ነው። እሱንም በደንብ እንድትመልስና አንድ ያልገባኝ ነገር አለ። በነገራችን ላይ ዋሻው እንደ ፕሮግራም ላይ በትክክል የደረሰባቸውን ወይንም የገጠማቸውን እንደሚያወሩ እንድታውቁ ከዋሹ እውነት ከሆነ ግን ይሄ ነው። አሁን እኔ ጥያቄ አለኝ። እውነት ከሆነ ጥያቄና መልሱን አላውቅም።
ኧረ ተው ጓደኛዬ።
ግን እኔ የምጠይቅህ እንትን ይሄ በህልም ውስጥ በሞት ውስጥ ድጋሚ ንስሐ አለ እንዴ? አንዴ ሞቱ በፍጥነትም የተነሳ ሰው ቢሆን
አሁን እሱ ለንስሐ እየተዘጋጀ ነው። አሁን ለንስሐ ፍርሃቱን ነው። አዎ ፍርሃቱን የጠየቀኝ። ሞት ሰላም ነው።
አዎ ግልግል።
እና ምን ታደርጋለህ?
እ? ምን አልከኝ?
አይ
ከ story flow አነሳስ ጀምሮ እውነት ይመስላል። ግን ደግሞ ሰውየው ደራሲ ነው፣ ተዋናይ ነው፣ በጣም አዘጋጅ ነው፣
ኧረ ብዙ ነው።
ካሜራማን ነው።
ኢሳያስ ከሰራው እኮ ያልሰራውን ብንጠይቀው ነው የሚቀለው።
አንዱ የድራማው character ሊሆን ይችላል ሞቶ የተነሳበት ምናምን እውነት ነው ነገር ግን real ሞቶ አይደለም፣ በምናብ የተሳለ ጉዳይ ነው።
ግን
እኔ እውነት ነው የሚመስለኝ። ምክንያቱም በሰዎች ህይወት ላይ እንደዚህ አይነት ነገር ያጋጥማል። ማለት የሆነ ሰው የሞተ ይመስልና
አዎ መንጭቆ ይነሳል የሰው ልጅ።
ብዙ ሰዎች ላይ የምናውቀው ታሪክ ስለሆነ
እኔ ነፍስ ይማር ነው የምለው። ለምን አንዳንድ ሰው አሁን ለሰከንድ ልትሞት ትችላለህ። ትን በሚል ሰዓት ወይ ስታስነጥስ ራስህን አታውቅም አይደል?
ስለዚህ እውነት ነው።
እኔ ነፍስ ይማር ነፍስ ይማር።
እውነት
ኢሳያስ ሞቼ ተነስቻለሁ ያለውን ፍልፍሉ ገነትና ዜዶ እውነት ነው ብለዋል። አሁን ኢሳ ያወራው ነገር እውነት ነው ውሸት ነው?
አርባው መቼ ነው?
ተበልቷል።
እውነት ነው። ንገረን ይሄን ጉድ ኢሴ።
የነገርኳችሁ 95% እውነት ነው። Water technology ልማር ሄድኩ እና ታምሜ ተመለስኩ። ከዛ ተኝቼ እኔ ሞት የሚባል ቃሉ ራሱ መኖሩን አላስታውስም። ግን በጣም ታምሜ ስለነበረ ዛሬ ነው ነገ ነው የሚሞተው እያሉ ይጠብቃሉ ሰዎች። እነሱ ናቸው እንጂ የሚጠብቁት እኔ እንደው ሞት ስለመኖሩ ከናካቴው አስቤም አላውቅም። እንደዛም ታምሜ ማለት ነው። ከዛ አባቴ ይመጣል በእንቅልፍ ልቤ ማለት ነው። እየጠበቅኩ ነው እና ልወስድ ነው ይለኛል። ሲለኝ በእንቅልፍ የሞተ ሰው መጥቶ ሲወስድህ ትሞታለህ የሚባለውን ነገር አውቃለሁ። ስለዚህ ደነገጥኩ።
አልሄድም።
አዎ አልሄድም አልኩ። ከዛ ሊይዘኝ ሲመጣ ሸሸው። አሁን ስሸሽ ምን ሆነ መሰላችሁ? የእውነትም ነው የምሸሸው። ስሸሽ በአካልም እሸሻለሁ፣ በህልሜም እሸሻለሁ። ከዛ ደረሰብኝ። ሲደርስብኝ በጣም ጮህኩ እና ከእንቅልፌ የተነሳው እናቴ ከጎኔ ነበረች እና ምን ሆንክ አለችኝ። በቃ ልሞት ነው አባቴ እንደዚህ እንደዚህ ያለኝ አልኳት። ከዛ የእውነት ስቅ ስቅ ብዬ አለቀስኩ። ምክንያቱም በቃ ልሞት ነው። ልክ ይሄንን እየተናገርኩ ጎረቤቱ የሚጠብቅ ነበረ። ዛሬ ይሞታል ነገ ይሞታል ብሎ ማለት ነው።
ከዚህ በፊት
ስለዚህ በጣም ስለ ጮህኩ አዎ መጡ። በጣም የሚገርማችሁ መጀመሪያ አባቴ እንደዚህ ቆመ ማለት ነው፣ ፊት ለፊት ከማጎን ከእህቶቼ ጎን ማለት ነው። እህቶቼን በማይበት መልኩ አባቴን አየዋለሁ ማለት ነው። ኢሳያስ እየጠበቅኩ እኮ ነው ይለኛል። አታዩትም እንዴ እላቸዋለሁ። አባቴ እኮ እዚህ ጋር ቆሟል ስላቸው እነሱ ያለቅሳሉ ማለት ነው። ከዛ የማያቸው ሰዎች deformed ሆኑ። አሁን የአንድ ሰው አፉ እዚህ ጋር ቢመጣ አስቡት፣ አይኑ ወደዚህ ጋር ቢመጣ የሚሰማችሁን ስሜት አስቡት። ለካ ሰዎች ሊሞቱ ሲሉ አይናቸውን ወደ ላይ የሚሰቅሉት የሚያዩት ነገር deformed ስለሚሆንባቸው ነው ብዬ አሰብኩ፣ ከኔ ታሪክ አንጻር ስነሳ ማለት ነው። ከዛ የእግሬን አውራ ጣት የሆነ ከፍተኛ ወይ የሚጠዘጥዝ ወይ የሆነ ስሜት ተሰማኝ። ከእግሬ አውራ ጣት ተነስቶ ወደ ላይ ይመጣና ጭንቅላቴ ጋር ሲደርስ ከፍተኛ ፍጥነት ያለው አዙሪት አይነት ነገር ተሰማኝ። ከዛ እኔ የት እንዳለሁ አላቅም። ጨለማ ነው። አይን የሚያየውን ነገር አጥቶ አይቦዝንም። አይን ያያል። እጅግ በጣም ውብ ነው። የውበቶቹ ሁኔታዎችና ምሳሌዎች ምን እንደሆኑ መግለጽ አይቻልም። ፍጹም ብርሃን ነው። በብርሃን ውስጥ እጅግ በጣም ውብ የሚያብረቀርቁ ነገሮች ይታያሉ። ስነቃ ሁሉም ሰዎች ያለቅሱ ነበር። ግማሹ ጭንቅላቱን ይዞ ያለቅሳል፣ ግማሹ ምናምን ይላል ምናምን። ከዛ ስነቃ ዝም በሉ ዝም በሉ ዝም በሉ ተባለ ማለት ነው። በጣም የሚገርማችሁ መንፈሳዊ አቋሜ ጠንካራ ነው እና አይኔን ስገልጥ አለሁ በህይወት። በእኔና በእግዚአብሔር መካከል ቃል ኪዳን አለ። እኔ ከዚህ በኋላ አልሞትም አልኩ።
ሆስፒታል ሆስፒታል አሉ። ሆስፒታል አራት ውሰዱኝ አሉ። ከዛ መሄድ አለብህ አሉ። ተነስቼ ቆምኩ። አይገርማችሁ? ስለዚህ እውነት ነው።
የሚገርም ነው፣ የሚገርም ነው፣ የሚገርም ነው። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እስካሁን ባለው ነጥብ የጥሌ የኢሳያስና የማርቆስ ቡድን 2-1 እየመሩ ነው። 2-1 እየመሩ ነው። ገኒ ታሪክ ንገሪኝ።
ሰው ባለበት ቦታ የለበስኩትን ልብስ ተሰርቄ ያውቃለሁ።
አልገባኝም። እንደገና ድገም።
ሰው የተሰበሰበበት ቦታ ላይ ሰው የለበስኩትን ልብስ
ከላይ አለ።
አደንዝዘው ነው።
ራቁትሽን ቆምሽ?
እንግዲህ የለበስኩትን
ብርድ አልመታሽም?
አደንዝዘው ነው የሰረቁሽ? የትኛውን ልብስሽ? የትኛውን ልብስ እኮ ምን የለበሽውን ምን
የትኛው አካልሽን ሸፈንሽ?
የትኛውን ክፍል?
አሁን ለምሳሌ ምን ለብሻለሁ?
ቀሚስ።
ቀሚስ።
ቀሚሴን ተሰረኩ ማለት
በቆምሽበት
እና ቆይ
እንዲህ መጋረጃ ያስደግፎ ነው።
ሰው ባለበት ውልቅ
ተሰረኩ።
እና እርቃንሽን ቆምሽ?
የት ነበር?
ገንዬ ይሄ ሰውዬ ሌባ አይመስለኝም።
የት አካባቢ ነው ገኒ? የት ነበር ገኒ?
ተማሪ እያለሽ ነው?
መድረክ ላይ ነው
እንዳለ ውልቅ። የት አካባቢ ነው? የት አካባቢ ገኒ?
መዝናኛ ቦታ ነው።
እኔ የለውም ነበር። ለምን ቀሩ ያን?
ጠይቋት ጠይቋት።
እንጠይቅ እንጠይቅ። ስንት ዓመት ይሆነዋል በግምት?
8 ምናምን።
ማን ልብስ ሰጠሽ እርቃንሽን ስትሆኚ?
እንዴ
የውስጥ ልብስ ነበረሽ?
ደውዬ ወንድሜ ይዞልኝ መጥቶ ከዛ ለበስኩ።
ስንት ደቂቃ ፈጀ?
40።
እና ያን ያህል ሰዓት ሙሉ በአደባባይ ራቁትሽን ቆምሽ? ሰዎቹ አልሸሹም እየሮጡ?
እንዴ ማስታወቂያ ግድግዳ ላይ ተሰቅለሽ ይሆን?
እንዴ እርቃኗን ቆማ እንዴት ሰዎች አልሸሹም ትላለህ ኢሳያስ?
እኮ ግር ይላሉ እንጂ።
ግር ይላሉ እንጂ እንዴት ይሸሻሉ? ከጨረሳችሁ
እንነጋገር። ጥልዬ ጠይቃት።
አንድ ጥያቄ አለ። ምን አልሽ? ልብሱ moment ኡ አለ ምንድን ነው ያለው?
በጣም ደነገጥኩኝ።
አልጮህሽም? አልጮህሽም? ወደ መልስ
የወንድምሽ ስም ማን ነው?
ደሳለኝ።
ደስ ብሎታል።
ተስፋዬ ይባላል። ልብስ ቀሚሴ ያመጣልኝ ከቤት ልብስ ያመጣልኝ ደሳለኝ ተስፋዬ የሚባል ታላቅ ወንድሜ።
እውነት ውሸት? ጥላሁን።
ውሸት።
ውሸት።
እውነት።
ውሸት።
እውነት።
ማርቆስ ምንድን ነው መሰለ፣ ይሄ አንደኛ ሰው በተሰበሰበበት ነው።
እና ለኮ አጋጣሚ እኮ ነው ልብስ
ማርክዬ ሞረ እንትን አለ ሰውነት እኮ 10 second shame እንዴት ቻለቻት?
እሺ ካላችሁ ግን
ድራማ ከሆነ ከድራማ ጋር ከተያያዘ
ከተያያዘ ችግር ግን ጥያቄ አለኝ ማርቆስ፣ አንተን ለማሳመን የሞከርኩበት እስከ ዛሬ ድረስ ይህቺ ልጅ በጣም ብዙ ስራዎችን ስትሰራ እናውቃታለን። በ interview ም በመጽሔትም በመግለጫም የሆነ ነገር ገጥሞኝ እኮ ያውቃል።
የዛን ቀን ካልኖርክ
አይ ይኸውልህ፣ ለምሳሌ ቅድም እዛ ጋር የቆመችው ልጅ አለች አይደል?
አዎ።
ልዩነታቸው እሷ መድረክ ላይ ስትወጣ መለወጧ ነው።
አዎ ትክክል ትክክል።
ከዛ ውጭ ግን እንደምታያት በጣም አይናፋር ናት።
ግን አይናፋርነትና ልብስ መሰረቅ ምን
ልብሱ ቢሰረቅ አንድ ኡኡ ብላ ትጮኻለች። ሰው ይሰበሰባል።
ዝም አለችኝ።
ገባ ሰው ይሰበሰባል፣ ልብስ ይሰጣታል። ያለነው እኮ ኢትዮጵያ ውስጥ ነው። አሁን እሷ ራቁቷን ብትሆን አንተ ጃኬትህን አንደኛው ምናምን ሱሪውን አውልቆ
በቃ ለማሳመን የምታደርጉት ጥረት እኔ ደስ አላለኝ። እኔ ውሸት
ማርክዬ የሚጠብቀው
እኛ እኮ ዋሽታለች እያልን
ውሸት ወንድሟ እስኪመጣ ድረስ ሰው እየቆመ እያያት
እኔ እኮ አወለቅኩ አይደለም ያለችው፣ አውልቀው ሰረቁ።
ተሰርቃለች። ልብስ እንዴት አልሰጧትም?
በልዩነት እኔ እውነት
በቃ በልዩነት
በቃ በልዩነት።
ተአምር ይህችን ነጠላም ቢሆን እሰጥሽ ነበር።
እንደዚህ አይነት ውሸታም ነሽ እንዴ?
አንደኛ ገኒ ማለት በጣም አይናፋር በጣም shiny ናት።
አታያትም እንዴ? ልትወድቅ እኮ ነው።
ሰው ፊት አትቆም። ሁለተኛ interview ዋ ላይ ብዙ interview ዎች ልንከታተል እንችላለን ሲባል ሰምተን አናውቅም።
እና ሌባ አይናፋር አይሰርቅም?
አጎቴ ውሸት።
ገነት ሰው ባለበት የለበስኩት ልብሴን ከላይ ተሰርቄያለሁ ያለችውን ጥላሁን ኢሴና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል። አሁን ገኒ ያወራችው ነገር እውነት ነው ውሸት ነው?
እንዴ
ወይ
ቁልፏን ሰው
እኔ እኮ ምን ይሻለኛል? አንተ ነህ ይኸው እንግዳ ቢመጣ አንተ ነው የምታሳስተው።
ገላይ ዘመድ
አይ ግን ታስረዳል።
አረፍ በል አረፍ በል ማርቆስ።
ሼማ ሊያዘሽ
ቆይ ና ና ማርቆስ አረፍ በል።
አይ እኔ እኮ አውቄያለሁ።
አረፍ
አይ በቃ ምን አደርጋለሁ?
ንገሪን እስቲ ታሪኩን።
እሺ ቦታውን አልጠቅስም። ዋና ቦታ ዋና ልዋኝ ሄጄ በጣም ዋኝ ነበር በዛን ወቅት እና እንዳለ ልብሴን አውልቄ አስቀምጬ እንዲህ ፎጣ ምናምን ዝም ብለን የምናስቀምጥበት እንደዛ አስቀምጬ ዋና ውስጥ ገብቻለሁ እና ዋኝቼ ዞሬ ስመለስ ከነ ቦርሴ ልብሴ
ከላይሽ ላይ
ከዛ በኋላ በዋና ልብስ ብቻ ነው ማለት ነው።
ልክ ነው።
እንዳልኩት ወንድሜ ጋር ደውዬ ከሰፈር ቦታው ድረስ እስኪደርስ የጠቀስኩት
ተሰርቄያለሁ እኮ ነው ያልሽው።
አዎ
አይ ቆይ አይ ግን ቆይ እኔ ጥያቄ አለኝ። ይቻላል መጠየቅ ይቻላል? ጥያቄ አለኝ። ምን አይነት ዋና ነው የምትችይው? ምን አይነት
በቃ በተርፍ ላይ ካለች አይበቃም።
እናመሰግናለን እናመሰግናለን። ለማንኛውም እስካሁን ባለው ውጤት 2 እኩል ሆነዋል። 2 እኩል ሆነዋል። 2 እኩል ሆነዋል። ይኸው ልብሷን አሰርቃ እርቃኗን ሆና ነጥብ አስገኘችላቸው አስገኘችላቸው። ጥሌ አልተመለስክም።
አልተመለስኩም።
አሁን ለብሳ ያለች እኮ
በሚቀጥለው ሲጠፋብሽ እኔን እንድጠሪኝ እሺ። በእውነት በጣም ጥሩ ነው። ምክንያቱም በጣም አይናፋር እንደሆነች ስለማቅ ነው። ያንን ሰዓት መጠበቅሽ ትልቅ ነገር ነው። ከሌላውን እየበላች በሚቀጥለው ሲወሰድብሽ እኔን ጥሪኝ።
አይ ልብሱ እኮ ከላይዋ ላይ አልተወሰደም።
ያው ተሰርቅ ያለው ነው።
ያው
እሺ፣ ወደ ዋሻው እንዴት እናልፋለን? ጥሌ ታሪክ ንገረን።
ዶሮ ወጥ ውስጥ ዶሮ ወጥ አግኝቼ አውቃለሁ።
እንዴት ጥልዬ already ዶሮ ወጥ ነው።
ዶሮ ወጥ ውስጥ ዶሮ ወጥ አግኝቼ
እኮ ዶሮ ወጥ ውስጥ ታዲያ ሌላ ምን ፈልገህ ነው?
ዶሮ ወጥ
ምንድን ነው ያገኘኸው?
ዶሮ ወጥ ውስጥ ዶሮ ወጥ።
ዶሮ ወጥ ነው ያገኘው፣ ግን እንትን ክንፍ ነው ፈረሰኛ ነው ምንድን ነው ያገኘው?
ሙሉ ዶሮ።
ሌላ ዶሮ።
እሺ ነባሩን ወጥ ከቆየው ወጥ በምን ለየኸው? አሚን የተለያየ ወጥ እንደሆነ ዶሮ ወጥ ውስጥ
ሙሉ ቀይ ዶሮ ወጥ ነው አይደለ? ሌላ ዶሮ ወጥ አግኝቻለሁ።
አልጫ።
አልጫ።
አዎ ታዲያ normal አይደል እንዴ?
ማለት ምንም የሚታይ ነገር የለም፣ ቀይ ነው። እኔ እጄን ሰድጄ ስመለስ ግን አልጫ ይሆናል። እሱ ነው ጥያቄ።
እንዴ
በደንብ እንዲትር እኔ እጄን ሰድጄ ከተመለስኩ አልጫ ይሆናል።
ቀይ ወጥ ነው። ከዛ እጅን ስታወጣው ቢጫ።
እጄን ከትቼ እንዲህ ካልኩ አልጫ ይሆናል። አዎ
እንትን ነው
አንተ ቴትራሳይክል ነው።
እንትን ነው።
እንዴት ነው?
ዶሮ ወጡ ቅቅል ሆኖ አዋዜ ከላይ ተደርጎበት ነው።
በፍጹም ዶሮ ወጥ ነው፣ ሙሉ ዶሮ ወጥ ነው። እኔ የማውቀው ዶሮ ቀይ ነው ይታየኛል። ግን እኔም ደንግጬ ሮጫለሁ። ገብቼ ሳወጣ አልጫ ምበጎርሰው ሳየው ደግሞ
ወጥ ውስጥ በእጅ ገብተህ
አሁን እንደዚህ
ድስቱ ላይ red light በርቶበት ነው።
Light በርቶ night club ነው እንዴ ዶሮ የሚሰራው?
ዶሮ ወጥ እኮ ነው አልጫ ነው።
እና ዶሮ ወጥ ውስጥ ዶሮ ወጥ ያለው ሱፐር ማርኬት ነው የት ነው?
ይኸውልህ፣ እንዲህ ሳደርገው ቀይ ይሆናል፣ እንዲህ ሳደርገው አልጫ ይሆናል፣ እንዲህ ሳደርገው ቀይ ይሆናል፣ እንዲህ ሳደርገው አልጫ ይሆናል፣ እንዲህ ሳደርገው ቀይ።
እኔ ግራ ገባኝ።
አሃ በቀይ ጓንት ነው የበላው?
አይደለም፣ በእጄ ነው የበላሁት።
ብቻህን ነበር?
ቆይ ዶሮውን እጅ እጅ አታስብሉት፣ ተነጋገሩ።
ውሸት አልተዋጠልኝም። እኔ አልተዋጠልኝም።
አይ እውነት ነው የሚሆነው። ምክንያቱም ዶሮ ወጥ መቼም ድስት ውስጥ ያለ ዶሮ ወጥ እንጀራ እየቆረሰ እንዲህ እየገባ ይበላል።
በልቻለሁ።
ሊበላ የሚችል ከድስቱ
አልዋሽሽም፣ በልቻለሁ። አዎ ምንም ሳልነካው።
እንማር።
እኔ እንዲህ አይነት
ቀጥታ መልሱ ምንድን ነው?
እኔ ዶሮ ወጥ ውስጥ ዶሮ ወጥ ይለኛል። ምንድን ነው ዶሮ ወጥ?
እሺ ልጅ አንድ ጥያቄ ልጠይቅህ። ፍልፍሉ ከግራ ወደ ቀኝ ሲነበብ ምንድን ነው?
ሮዶ።
ሉፍ ሉፍ ሉፍ።
ማን ነው የሚመልስ? ያው
ሉፍ ሉፍ ልፍለፋ።
ያ በየ ፍልፍሉ ከግራ ወደ ቀኝ ሲነበብ አይደለም።
ልፍለፋ። ልፍለፋ።
ጥላውን ከግራ ወደ ቀኝ ሲነበብ ምንድን ነው?
ልፍለፋ።
ጥላውን
ሁንጥላ። ሁንጥላ።
አይደለም። ከግራ ወደ ቀኝ ከሆነ ጥላሁን ጥላሁን ነው፣ ፍልፍሉም ፍልፍሉ ነው።
ራሱ ነው ራሱ ነው የሚሆነው።
ስለዚህ ዶሮ ወጥ ውስጥ ዶሮ አግኝቻለሁ ካለ ምንድን ነው ጥያቄ?
እንዴት?
እውነት ነው።
እንዴት?
ይሄ እኮ ያልጫ አባቴ
ዶሮ ወጥ ውስጥ ዶሮ
ወጥ ነው የበላሁት።
ያልጫና የቀዩ እኮ ነው እንጂ እኮ ዶሮ ወጥ ውስጥማ ዶሮ ነው የሚኖረው። ግን ይሄ ያልጫውን እንደዚህ ሲያደርገው
እና ዶሮ ወጥ ውስጥ ቅንቅን አይኖረው።
መነጽር color ያለው መነጽር አለ።
እሺ ሁለታችሁ ተስማሙ። ውሸት።
ምንድን ነው ያልሽው? ጥያቄውንም አልሰማሁም።
Color ያለው መነጽር።
እሺ።
ምን አልክ ልጅ?
ውሸት ነው።
እሺ።
ገኒ?
እኔ እውነት።
እውነት። ፍልፍሉ?
እኔ አዎ፣ ይብላ ይብላ።
እሺ።
ምን?
ይብላ።
ጥሌ ዶሮ ወጥ ውስጥ ዶሮ ወጥ አግኝቻለሁ ያለውን
እና ምን ወጥ ሊያገኝ
ፍልፍሉ፣ ገኒና ዜዶ በአብላጫ ድምፅ እውነት ነው ብለዋል። አሁን ጥሌ ያወራው ነገር እውነት ነው ውሸት ነው? እውነት ነው።
አይደል ልጄ?
እስቲ ንገረን ዶሮ ወጥ ውስጥ።
ንገረን እስቲ።
ምንድነው? አንድ ጓደኛዬ ዶሮ ሰርታልኝ ቤት አመጣች እና ድስቱ ድስት ሳይሆን ሳህን ነው፣ ቀጥ ያለ እንደዚህ ነው፣ ትልቅ ሳህን ነው። ዶሮ ፍትፍት ነው፣ ቀይ ነው።
አላልኩም? አገልግል ፍትፍት ነው ወይ?
አይደል? ቀይ ነው።
እሺ።
ቀይ ዶሮ ነው።
አረንጓዴ ዶሮ
እየበላው ያለው የሆነ እንዲህ ስል የሆነ ነገር አገኘውና ሳወጣ ክብ ነገር ናት። አሁን ምግብ ሲያዘጋጁ እንትን ያሏት ነው ብዬ ጣልኳትና ቀጥታ ወደዛ እያየው ቴሌቪዥን እያየው ስገብቼ ሳወጣ አልጫ ነው። እምዬ ትሙት አልጎረስኩትም አልኩና ሳያው ደግሞ ቀይ ነው።
በስመ አብ።
ደግሜ አሁንም ስገባ አሁን ቀይ ያገኘው። አይ እንግዲህ አልጫ ጨምረውበት ከሆነ ደግሞ ቀይ እንዴት አይነካውም ብዬ አሁንም እያየሁ ገብቼ ሳወጣ አልጫ ነው። በጣም ደነገጥኩ። ምክንያቱ ምን እንደሆነ ታውቃለህ? አንድ ወጥ ሳህን ሆኖ middle ኡ ላይ ሌላ ሳህን መዝጊያ አለ። ያ መዝጊያው ላይ ያቺ ክዳን የተባለች ተከና ከስር ሁለት ዶሮ ነው፣ ከስር አልጫ ዶሮ ነው፣ ከላይ አለ። እኔ ግን የሚታየኝ ፊት ለፊቱ ላይ ቀይ ስለሆነ ያችን ክዳን ወርውራታል። እጅን ከትቼ ሳወጣ አልጫ ሳያው ቀይ ነው። ስለዚህ አልጫ መጨረሻ ላይ ነው ያወቅኩት። ከየኛው ሲያልቅ ነው ያኛውን ያገኘሁት።
በቃ ዶሮ ወጥ ውስጥ ዶሮ አግኝተሃል።
ስለዚህ
አይ ጥልዬ ስላልገባኝ አምጥተህ አስረዳ።
Thank you። አልገባኝም። ምን አልገባኝም።
ለማንኛውም እስካሁን ባለው ነጥብ የፍልፍሉ የገኒና የዜዶ ቡድን 3-2 እየመሩ ነው። 3-2 እየመሩ ነው። ፍልፍሉ ታሪክ ንገረን።
የጥላሁን ካልኩሌተር አይሰራም።
ምን?
ወይኔ ጉዴ!
የስልኩ
የጥላሁን
ስልኩ ካልኩሌተር አይሰራም።
እኔ አንድ ጥያቄ አለኝ። ካልኩሌተርን ማወቅ የፈለግከው ያው ደሞዜን ፍልፍሉ ነው የሚሰጠኝ ብዙ ጊዜ። በሱ ሂሳብ ብር ስለማልቆጥር እሱ ነው ይሄን አድርግልኝ ይሄን አድርግልኝ ይለዋል። የምፈልገው ቦታ እሱ ነው በዛ ነው እሱ ነው የኔ አንተ ነህ የኔ ካልኩሌተር።
አይደለም፣ በትክክል ስልክህን ይዘህ አይደለም፣ እኔ ያልኩ ስልክ ላይ አሁን ያልኩህን ስትደምር በትክክል አይመጣም።
4 እና 4 8 አይልም?
አዎ ስልክህን ይዘህ
አውጣ እስቲ ደምር።
ስልክ እጅ ላይ አይደለም እንዴ ያለው?
እጅ ላይ የለም። ያው ስልክ ይዘን ስለማ
ይምጣለት።
አዎ፣ በሌላ ስልክ ካለ በሌላ አዎ፣ ራስህን ስትደምር ነው ትክክል የማይሆነው፣ በስልክ ብቻ ሳይሆን።
ሌላ ስልክ አንድ ሰው
አምጡለት ስልክ ስጡት።
እኮ እኔ የሰው ምንም ስልክ በእጄ ከያዝኩት
ትክክል አይመጣም።
እኔ እኮ በረከት ምን ይሻለኛል ማለት ጉዳይ ሰውን እየቀለድክ
መደመር።
ስልክ ስጡኝ አንድ
ያው
አዎ logical ነው።
ከፍታችሁ ስጡኝ ስልክ።
ክፈተው።
እሺ ይኸው እኔ ከፈትኩኝ። እሺ።
በቃ ስጠው፣ ካልኩሌተር።
እና የበረከት
አዎ፣ የኢሳያስን
በቃ የኢሳያስን
በቃ ይሴ
ምን ላይ ላድርገው?
ካልኩሌተር ላይ።
2 ሲደመር 2 5 ካለ አንተ ሰው አይደለም።
ኢሳያስ ደምረሃል። የሆነ ብር ለሰው ሰጥተህ ነበር። አሁን አይ ሂሳቡን እዚህ ጋር
ኧረ የራሱን ካልኩሌተር
አሁን በዬ አንተ አጠገብ ሆኖልኝ ይደምር።
ይሄ ነው። እሺ።
አሁን የምልህ መደመር ውስጥ ገባልኝ።
አንተ አትመጣም፣ አትምጣ።
እኔ አልመጣም፣ ግን እኔ የምለውን ነው ትክክል የሚነካው።
እሺ።
20 በል።
20።
አንተ እንዳነካ 20 ሲደመር
ሲደመር 20
30።
30።
አዎ።
እሺ።
ከዛ ምንም እንዳትነካ። ምን የሚል መልስ መጣ?
20 ሲደመር 30 ከስር 50 የሚል።
50። አሁን ሲካፈል የሚለውን ንካ።
ለምን?
ሲካፈል።
ቆይ ቆይ ቆይ።
ሲካፈል።
እሺ፣ እሱ የሚለው ሲካፈል ለሁለት።
ለሁለት። ለሁለት። ስንት መጣ?
35።
አመሰግናለሁ።
ዋይ እውነቱን አይደለም፣ እውነት ማርያምን። ምን አባት ይሻላል? እኔ እንኳ እኔ
አይደለም ጥላው፣ ምን ነው? ምን ሆንክ ጥላው?
መልሱ ትክክል ነው። እንዴ እኔ አይደለሁ እንዴ ኢሳያስ?
ና ቁጭ በል።
አባቴ ሲካፈል እኮ መምጣት ያለበት 35 አይደለም። ስንት ነው መምጣት ያለበት? 35 ነው እኔ ጋር የመጣው።
እሺ፣ እውነት ውሸት?
ምኑ እውነት? እውነት አረጋግጬ በእጄ እውነት።
አሳምናቸው።
ወንድሜ፣ እሱ ያለኝን ነገር አካፍዬ 30 የመጣው ሲካፈል ስንት ነበር መምጣት የነበረበት? 25 ነበር። እኔ ጋር የመጣበት መልስ 35። ስለዚህ እውነት ነው፣ አግኝቷል መልሱን፣ እውነቱን ነው።
አሳምናቸው።
ባይነህ?
ኢሴ ምን አልክ?
ቆይ።
እኔ አይ ካልኩሌተር ላይ ተደግሞበት መሰለኝ።
እኔ እንደዛ ነው የማስበው። ለምን መሰላችሁ? ሁሉም ተመልካች በየቤታችሁ ያላችሁ እኔ ጥያቄውን ሲጠይቀኝ እናንተ ባያችሁት መሰረት ጠይቆኛል። ሳካፍል ግን ላገኝ የምችለው መልስ 25 ነው ብዬ ነበረ። 50 ነው የመጣልኝ። የ50 ሲካፈል ለሁለት 25 ነው። እኔ ጋር ግን የመጣው 35 ነው። እንዴት እንደሆነ በየቤታችሁ ያላችሁ ወይም ደግሞ computer science ላይ ያላችሁ ሰዎች እንዴት ሊመጣ እንደሚችል ብታስረዱኝም ባታስረዱኝም ከእውነቱ የሚያርቀኝ የለም። እውነት።
አሳምናቸው።
እኔ ደግሞ
ተመልካቹን ትተን እነ ኢሴን አሳምናቸው።
እኔ ለሱ እኮ ነው እነ ኢሳያስ።
እኔ ደግሞ በፍጹም 30 ሲደመር 20 50 ነው። 50 ሲካፈል ለሁለት 25 ነው።
25።
35 መጣ እሱ።
እኔ እኮ 35 ነው መልስ የመጣ።
አንተ ልክ ስላልሆንክ ነው።
ስለዚህ የጥላሁን ስልክ
ያጠገቡ ነው እኮ የደመርኩት። እኔ
ውሸት።
ካልኩሌተሩ አይሰራም የሚለው እውነት ብለሃል ኢሴ?
ውሸት ነው። እሺ okay፣ ውሸት ነው።
ኢሴ ውሸት።
ውሸት።
አዎ።
ማርቆስ?
ውሸት።
እኔ ደግሞ እውነት።
ፍልፍሉ የጥላሁን ስልክ ካልኩሌተሩ አይሰራም ያለውን ጥላሁን፣ ኢሳያስና ማርቆስ በአብላጫ ድምፅ ውሸት ነው ብለዋል።
በእኔ ካየሁት
አሁን ፍልፍሉ ያለው ነገር እውነት ነው ውሸት ነው? ውሸት ነው። ውሸት ነው።
እኛ ነው ያሸነፍነው።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ ማለት መተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
አሁን ምንድነው ጥሌ ሲደምር 25 ሲደመር ስንት ነው?
20 ሲደመር
20 ሲደመር 30 አለና is equal to ሳያስገባ ነው።
አዎ። ትክክል።
50 እኮ ሰጥቶኛል።
50 ከታች ነው የሰጠህ እንጂ ውጤቱን ከላይ ያለው አልገለጸልህም።
50 አዎ።
Is equal to ከነካ በኋላ ውጤቱን ከላይ ሲገልጽልህ ነው።
Is equal to 50 አይደለም የሚሆነው?
አንጣው ላሳይ እንደገና ና እንዴት እንደሆነ።
Is equal to ብሎ 50
ለማንኛውም እኩል ነው።
ና ላሳይ። ክፍት ነው። 30 ካልክ በኋላ እዚህ ጋር ውጤቱ አልመጣልህም። አንተ የታቿን አይተነዋ።
መልሱ እዚህ ጋር ከመጣ ለምን ያስፈልጋል? ምን ያደርጋልኛል? እኔ እዚህ ጋር መልስ
በቃ ለሱ ነው የተሸወድከው። ስለዚህ ምን ማድረግ ነበረብህ? Is equal to ስትለው 50 ከላይ ሄደች ማለት ነው። አሁን ሲካፈል ለሁለት ስትለው 25 ይመጣል።
ስለዚህ እዛኛው
አንተ ግን is equal to ን ስላልነካህ
ሲካፈል ለሁለት ስትለው
20 ሲደመር 30 ብለህ ይችን የታችኛዋን ብቻ አይተህ ነው ሲካፈል ለሁለት ያልከው።
ለሁለት
ለዛ ነው።
ግን የሂሳብ ሰራተኞች የሆናችሁ ይህንን ነገር በደንብ ብታውቁ።
አስተካክሉት። እሺ አረፍ በል። እሺ ስልኩን ይዘህ እሺ።
አባቴ ያበደ ነው። ቆንጆ story።
ለማንኛውም እስካሁን ባለው ውጤት ወይም ደግሞ የዛሬ ውጤት 3 እኩል አልቋል። 3 እኩል አልቋል። የዚህ ፕሮግራም ምርጥ እውነት ሞቼ ተነስቻለሁ። የኢሳያስ ሞቼ ተነስቻለሁ። የዚህ ፕሮግራም ምርጥ ውሸት፣ ብቸኛ ውሸት፣ ብቸኛ ቀደዳ የጥላውን ስልክ ካልኩሌተሩ አይሰራም። ክቡራትና ክቡራን ተመልካቾቻችን እንግዲህ አልፎ አልፎ እዚህ ፕሮግራማችን ላይ በርካታ ችግር ያጋጠማቸው ህመም ያጋጠማቸውን ወገኖቻችንን እዚህ ፕሮግራም እናቀርብና መንገድ በመሆን በሀገር ውስጥም በውጭ ሀገርም ያሉ ኢትዮጵያውያን እንዲያግዟቸው ብዙ እናቀርባለን እና በርካቶቹ ከእናንተ ከተመልካቾቻችን እገዛ አግኝተው ሕክምናቸውንም ጨርሰው የዳኑ አሉ። አሁንም በሕክምና ክትትል ላይ የሚገኙ አሉና ዛሬም ልናስቸግራችሁ አንድ ወንድማችንን ወደዚህ ወደ መድረክ እንጋብዘዋለን። ሰለሞን ቶላ ይባላል። በጭብጨባ ወደ መድረክ እናምጣ። ሰሌ እዚች ጋር ትቆምልናለ። ሰለሞን መጥቷል። እንግዲህ ያው እኛ ከህመም ላይ ነው ተነስቶ የመጣው። እኛ ብንገልጽለት ጥሩ ነበር። ነገር ግን ራሱ መጥቶ ያለውን ሁኔታ ለህዝብ ቢገልጽ ይሻላል ብለን ነው። በጣም ስራ የሚሰራ ባለትዳር ነው። ስራ ይሰራ ነበረ፣ በሹፍርና ስራ የሚሰራ ነበረ እና ከዚህ በፊትም እናውቀዋለን እና በዚህ ሁኔታ በማየታችን በጣም ነው ያዘን ነውና እስቲ ያለውን መልእክት ለተመልካቾች ግለጽልን፣ የገጠመህን ሁኔታና የሐኪም ማስረጃውን እናያይዘዋለን። ያለውን ነገር እስቲ ግለጽልን።
ሆስፒታል ስታከም ቆይቼ ኩላሊት fail አድርጓል ተብሎ አሁን በ dialysis ላይ ይገኛሉ። ውጭ ሀገር ሄደህ መታከም አለብህ ብትለው አቅሙም የለኝም። የኢትዮጵያ ሕዝብ እንዲረዳኝ ነው ፈልገው። ብቸኛ ነኝ፣ ማንም የለኝም። እናቴም አባቴም አንድ ሚስቴ ነው ያለችው። እርዱኝ እባካችሁ፣ እባካችሁ በኪዳነ ምሕረት በእግዚአብሔር ስም እርዱኝ። የኢትዮጵያ ሕዝብ እርዱኝ።
በቃ የተከበራችሁ ያው ሁልጊዜም እናንተ ሁልጊዜ እኛ እናለቅሳለን፣ እናንተ ብር ትሰጡናላችሁ። እንደነዚህ አይነት ወንድሞቻችንን እስከዛሬም ላደረጋችሁት እግዚአብሔር በራችሁን አንኳኩቶ በረከት ይስጣችሁ። ይህ ወንድማችን በስራ ላይ የነበረ ነው፣ እኔም አውቀዋለሁ፣ ሁላችንም እናውቀዋለን። ግን እግዚአብሔር በቃ እንደዚህ አይነት ነገር ሲገጥመን ደግሞ በኢትዮጵያ ሕዝብ ስለምንተማመን ሕዝባችንን ሁልጊዜ የምንወደዋለን፣ ከጎናችን ነው የምንለው በምክንያት ነው። እስከ ዛሬ ከ8 ከ9 ሰዎች በላይ አሳክማችሁ አድናችሁ ለዚህ ለወንድማችን ደግሞ ድረሱለት። እግዚአብሔር በራችሁን አንኳኩቶ በረከት ይስጣችሁ። በእግዚአብሔር ስም እናመሰግናለን።
ስለዚህ ሰለም ማርቆስ ማነው ፍልፍሉ
ያው ሰሌን እኔም በፊትም አውቀዋለሁ። ስራ ላይ ሆኖ ነው የማውቀው፣ በሹፍርና ሙያ ላይ ሆኖ ነው የማውቀው። አሁን እንደዚህ ሳይ እጅግ ነው የተሰማኝ። በሀገር ውስጥም ውጭም ያላችሁ እናንተን ነው የምናስቸግረውና አደራ።
እሺ ሰለሞን ቶላን ለማገዝ የምትፈልጉ በኢትዮጵያ ንግድ ባንክ 100 ሺህ 23 59956 ደግሞ አለው 100 ሺህ 23 59 956 ከስር የምንጽፈዋለን። ይሄ በኢትዮጵያ ንግድ ባንክ ነው። በአቢሲኒያ ባንክ 36 32 57 82 በአቢሲኒያ ባንክ 36 32 57 82 በዚህ ማስገባት ትችላላችሁ። በተጨማሪ ቀጥታም በስልክ እሱንና ባለቤቱንም ለማግኘት ለምትፈልጉ በስልክ ቁጥር በ0911 76 15 50 ወይንም በ0904 18 42 87 በመደወል አግኙት፣ አግዙት እንላለን። እንደምታደርጉት ደግሞ እንተማመናለን። እሱም ሕክምናውን አግኝቶ እንግዲህ በዓለምና በደስታ ለመገናኘት ያብቃን። ሰሌ አይዞ አይዞ፣ መተህ ታመሰግናለህ።
እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ እንደምታደርጉት።
ክቡራትና ክቡራን ተመልካቾቻችን እንግዲህ ያው እንደምታደርጉት ሙሉ እምነት አለን። ለምታደርጉልንም ነገር ከወዲሁ እናመሰግናለን። እሱም እንግዲህ ሁሉ ነገር ተሳክቶለት ከሕክምናው ማገግሞ እዚህ ለምስጋና ለመምጣት ያብቃው እንላለን። ከመሰናበታችን በፊት እንግዶቻችን የመጨረሻ መልእክት ያስተላልፉልናል። ገኒ እስቲ መልእክት አስተላልፊልን፣ ማመስገን የምትፈልጊው እና በቀጣይም ደግሞ ወደ ስራው የተመለሽ ስለሆነ ስላለው ነገር ገለጭልን።
እሺ፣ በመጀመሪያ ያው ሁሉንም የሚያደርግ እግዚአብሔር የተመሰገነ ይሁን። እናንተ አክብራችሁ ስለጋበዛችሁኝ እግዚአብሔር ያክብርልኝ። እናንተንም አመሰግናለሁ። አሁን ቲያትር እያጠናሁኝ ነው። እንደ እግዚአብሔር መልካም ፍቃድ የአንድ ሰው ቲያትር ይዤ በቅርብ ጊዜ እመጣለሁኝ። እንዲሁም social media ዎች ላይ የተለያዩ ስራዎች እየተዘጋጀው ነው። በቅርቡ ወደ ተመልካች አደርሳለሁ ማለት ነው።
ስለዚህ ጠብቁኝ ጠብቁኝ። እሺ፣ በመጨረሻ የምታስተላልፈው ነገር?
እኔ ዋሸው እንዴ ፕሮግራም እጅግ በጣም ከምወዳቸው ፕሮግራሞች መካከል አንዱ ነው። ለምን ትወደዋለህ ብሎ መጠየቅ ይቻላል። ለምሳሌ አሁን እዚህ ጋር ስንመለከት የታመመ ሰው ለመርዳት የምታደርጉት ጥረት እና ደግሞ በተለያየ ጊዜ ሰዎች ይመጣሉ እና ሲደገፉም አውቃለሁ እና ይሄ የነፍስም ጭምር ስለሆነ ማለት ነው። ሌላው ደግሞ ይህንን ያህል ኮሜዲያን ተሰብስቦ በአንድ ቦታ ላይ ተገኝታችሁ እንደዚህ የደመቀ ፕሮግራም ማዘጋጀት ማለት ለተመልካቹ ራሱ ትልቅ ነገር ነው። ይሄ ሁሉ ሰው አንድ ኮሜዲያን ብቻውን ምን ያህል ስራ ሊሰራ እንደሚችል እናውቃለን። እዚህ ጋር ደግሞ በዚህ መጠን አምስት ስድስት ሆናችሁ በመስራታችሁ ይሄ ራሱ ለማህበረሰብ ትልቅ ስጦታ ነው ብዬ አምናለሁ እና ስለጋበዛችሁኝ አመሰግናለሁ።
እኛም እናመሰግናለን እናመሰግናለን። ባለፈው ሳምንት ፕሮግራማችንን ጨርሰን ስንሰነባበት ለዛሬ ተቀጣጥረናል። ዛሬ ደግሞ ጀምረን ይኸው ጨርሰናል። እናንተ የምትወዱን እኛ የምንወዳችሁ፣ የምትናፍቁን የምንናፍቃችሁ፣ ሁሌም ስለምታደርጉን አንደኛ ምርጫችሁ ሁላችን በአክብሮት አንዴ በጭብጨባ እናመስግናችሁ። ሰላም፣ ደስታ፣ ፍቅር ለሁላችን ደርሶ የአንድነት መንፈስ በልባችን ነግሶ ፈጣሪ አምላካችን አንድም ሰው ሳያጎል ጤናውን ለግሶ ለቀጣዩ ሳምንት ያድርሰን መልሶ። እንሰነባበት። የኔ የኔ የኔ።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ።
አባይ ቲቪ ቁራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ዘዶ
ዘዶ ሸበላው ከቤቱ ወጥቶ ጸሎት አድርሶ ቁርሱንም በልቶ ዋሼው እንዴ ላይ እየመጣ ልሰክሰን ነው አበጣጣ።
ፍልፍሉ።
እውነት አውርቼ አልሆነልኝም። ደግሞ ልዋሽ ነው።
ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው አባይ ቲቪ። በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ